ዲያቆን ብርሃኑ አድማስ፣ ሰባኪ ወንጌል።
በብሉይ ኪዳን ዘመን የነበረው ፋሲካ፣ አሁን በአዲስ ኪዳን ደግሞ ፋሲካችን ኢየሱስ ክርስቶስ መሆኑን መጽሐፍ ቅዱስም ይነግረናል። ይህንንም የምንቀበለው ነገር ነውና የብሉይ ኪዳን ፋሲካስ ምን ነበር የሚለውን።
የብሉይ ኪዳን ፋሲካ ባጭሩ የእስራኤል ፋሲካ ማለት በዕብራይስጥ ፓሳህ ነው የሚሉት፣ በእንግሊዝኛ ፓስካ እና ፋሲካ የምንለው ለዛ ነው። እኛም ማለፍ ማለት ነው። የምን ማለፍ? የሞት ማለፍ፣ የመላከ ሞት ማለፍ፣ የሞት ማለፍ። እስራኤል የፋሲካውን በግ ወይም በዚያ ምትክ በእግዚአብሔር በፈርዖን ደንዳና ልቡና ምክንያት 9 መቅሰፍት እያሳየው ለጊዜው እየራራ መለሳለሁ እያለ ግን እንደገና ግብፃውያን አልለቅም ሲል ከቆየ በኋላ 10ኛው ሞተ በኩር ይባላል። የበኩር ልጆቻቸው የግብፃውያን መገደል። ያ ከመሆኑ በፊት እግዚአብሔር ለእስራኤል ምን አላቸው? ዛሬ ይለቃቸዋል። የፋሲካውን በግ ረዱ፣ ከቀኑ 9 ሰዓት ያርዱታል፣ ማታ ወደ ቤታቸው ወስደው ይበሉታል። የበጉን ደም የቤታችሁ መቃ ቀቡት አላቸው። ያን በግ የደሙን ይቀቡና ፋሲካውን በአንድ ላይ ተሰብስበው ይበላሉ። ሲበሉ አንደኛ በአንድ ቤት ይበላ ብሏቸዋል። ሁለተኛ አጥንቱ አይሰበር ብሏቸዋል። ሶስተኛ ባዕድ አይብለው ብሏቸዋል። በኋላ እስራኤልም ከገቡ ባዕድ ማለት የእነሱ ሀገር ሰው የሆነ በቤታቸው የተቀጠረም አገልጋይ ባሪያ ቢሆን እንዳይበላው ተከልክሏል። እነዚህ ሁለት አካላት ሊበሉት የሚችሉት ሁለት ነገር ሲያደርጉ ብቻ ነው። አንደኛው የእስራኤልን አምላክ እግዚአብሔርን ሲቀበሉ ማመናቸው ብቻ ሳይሆን ደግሞ ስርዓቱን ፈጽሞ ተገዝረው ይህን የመሳሰለው ስርዓት አለው። ጸጉር ተላጭቶ እንደዚህ ማድረግ፣ ያን ካደረጉ የቤተሰቡ አካል ይሆናሉ፣ መብላት ይችላሉ። ከዚያ ውጭ መብላት አይችሉም። እና በነሱ በኒሳን ወር በ14ተኛው ቀን ነው ይሄ የሆነው። ይህን አድርገው ይበላሉ እና ፋሲካው ያ ነው። ስለዚህ ያ መልአከ ሞት የግብፃውያን በኩር ሊገል የመጣው እስራኤላውያን በቤታቸው መቃ ላይ ደሙን መቀባቱን እያየ አልፎላቸዋል። የእነሱ ልጆች አልገደለም፣ አልነካም። በዚህ ምክንያት ፋሲካ ማለፍ ይባላል ማለት ነው። አሁን እኛም አይተሽ እንደሆነ ፋሲካችን ክርስቶስ ነው ሲል የሁላችንን ሞት ያሳለፈልን፣ ሞታችንን በሞቱ የገደለ፣ በዕለተ ዓርብ የተሰቀለ መድኃኔ ዓለም ክርስቶስ ነው። ስለዚህ ፋሲካችን ክርስቶስ ታርዷል ነው የምንለው። ልክ ያ በግ ከቀኑ 9 ሰዓት ይሰዋ እንደነበረው የፋሲካው በግ፣ ክርስቶስም ነፍሱ ከቅድስት ነፍሱ ከቅዱስ ስጋው የተለየችው ከቀኑ በ9 ሰዓት፣ ዓርብ በ9 ሰዓት ነው። በትክክል የፋሲካው በግ መሆኑን ለማሳየት ማለት ነው። እና ይሄ አንዱ ነው። ሁለተኛው የፋሲካው በግ ሲታረድ የደጁ መድረክ ላይ ነው እንዲታረድ የታዘዘው። የምኩራባቸው በኋላ ከገቡ በኋላ ወይም የቤተ መቅደሱ ምኩራቡ ወይም ምኩራቡ ደጅ ላይ ይታረዳል። ደጅ ወደ ውጭም ወደ ውስጥም ያለውን የሚያገናኝ መካከለኛ ቦታ ነው። ክርስቶስም ከሱ በፊትም ያሉትን ከሱ በኋላም ያሉትን ሁለቱንም በጋራ የሚያድን ስለሆነ መጀመሪያም በጉ ራሱ በዚያ ደጅ መድረክ ላይ እንዲታረድ የታዘዘበት መሰረታዊ ምክንያት ደጁ ውስጥም ላሉት ውጭም ላሉት እንደሆነ ሁሉ ይህም ደግሞ ሲኦል ውስጥም ላሉት ከሲኦል ውጭም ላለነው በዚህ ምድር ላለነውና ለሚመጣ ሁሉ አዳኝ መሆኑን ለማሳየት ነው። እና የፋሲካው የአዲስ ኪዳኑን ትንሣኤ ፋሲካ የምንልበት መሰረታዊ ምክንያት ይሄ ነው። በቀደምም አንስቼዋለሁ። በ14ተኛው ቀን የሚደረግበት ራሱ 14ተኛው ቀን በወርህ ጨረቃ ማለት ስለሆነ ወርኛ የምንለው ከዛ አንስቶ ስለሆነ የአይሁድም ሆነ የክርስቲያን በዓላት ደግሞ አቆጣጠራቸው አሁን አዋዳያት ወዲያ ወዲህ የሚንቀሳቀሱበት ምክንያት በፀሐይ አቆጣጠር 365 አንድ አራተኛ የሆነው ቀን ላይ በጨረቃ 355 ስለሆነ የ10 ቀን ልዩነት ስለሚያመጣ ያቺ የ10 ቀን ልዩነት ሽክርክሪት ናት ወደዚያ ወደዚህ የምታደርጋቸው ማለት ነውና ያንን ተከትሎ በ14ተኛው ቀን የተደረገበት ምክንያት 14ተኛ ቀን በጨረቃ አቆጣጠር ጨረቃ ሙሉ ብርሃን የምትሆንበት ስለሆነ ክርስቶስ ደግሞ አማናዊው ብርሃን ለነፍሳት ሁሉ ከድቅድቅ ጨለማ ከኃጢአት ወደሚደነቅ የጽድቅ ብርሃን ከእውቀት ከማጣት ከድንቁርና ጨለማ ወደ እውቀት ማግኘት ወደ ፍጹም ብርሃን ወደ ፍጹም የነፍስ እውቀት ሊመልሰን ስለመጣ ያንን ማድረጉን ለማጠየቅ በሙሉ ጨረቃ ሙሉ ብርሃን በሆነችበት ዕለት ነው የአይሁድ ፋሲካ። እሱ በዚያ ቀን ተሰቀለ። እንደገና ትንሣኤው ደግሞ ከአይሁድ ፋሲካ በኋላ በዋለው እሁድ ስለሆነ የዋለው አርብ ተሰቅሎ የእኛም የክርስቲያኖች ትንሣኤ ሁልጊዜ የአይሁድ ፋሲካ ከሚውልበት ዕለት በኋላ ባለው እሁድ ነው የሚከበረው። ስለዚህ የጨረቃን አከባበር ተከትለን ወደፊት ወደኋላ እናደርገዋለን። ባዕድ አይብላው፣ በአንድ ቤት ይበላ፣ አጥንቱ አይሰበር ምናምን የሚሉት ሁሉ የአዲስ ኪዳኑን የሚያመለክቱ ናቸው። አያድርም። አንደኛ ባዕድ አይብላው ማለት ስጋው ደሙን አማኝ ብቻ ነው የሚቀበለው የክርስቶስ ስጋና ደም ምሳሌ ስለሆነ። ባዕድ የሆኑ ካመኑ ወይም ወደዛ ወደ እነሱ ቤተሰብነት ከተቀላቀሉ እንደሚበሉት ሁሉ ያመነ ሁሉ ይቀበለዋል የክርስቶስ ስጋና ደም። አጥንቱ አይሰበር ያለው የክርስቶስ አጥንቱ አልተሰበረም። ለዚያ ምሳሌ ነው። በአንድ ቤት ይበላ የሚለው በቤተ ክርስቲያን ብቻ ነው የስጋው ደሙ የሚበላው። አይደር ማለት አሁን መስዋዕት ተሰርቶ አያድርም። ዕለቱን ክርስቲያኖቹ በዚያ ያሉት ቀዳሾቹም ተቀብለው ይጨርሱታል እንጂ አያድርም። እና በሙሉ የአይሁዱን ፋሲካ ስታዩ የክርስቶስን ትንሣኤና ከዚያ በኋላ የእሱን ትንሣኤ ለመሳተፍ ከሞቱና ከሕይወቱ ለመሳተፍ የምንቀበለውን ስጋና ደም በሙሉ የሚያመለክት የሚያሳይ ትልቅ ምሳሌና ምልክት ነው ማለት ነው።
እንደሚባለው ያው በብሉይ ኪዳን አብዛኛው አሁን አንተም እየገለጽክ እንዳለኸው ለኢየሱስ ክርስቶስ መምጣት ከዛም ለእኛ መስዋዕት መሆን ለኃጢአትም እንዲዋጋ ለመክፈሉ ትንቢቶች ናቸው።
አዎ፣ ምሳሌዎች።
አሁን እሱ ወደዚህ ሲመጣ ደግሞ የትንቢቱ ተፈጻሚነትን የሚያሳይ ነው። ባለፈው ስንነጋገር እንደውም ከስቱዲዮ ውጭ በብሉይ ኪዳን ጊዜ የነበረው የመስዋዕትነት በቀን በወር እንደዚህ እየተባለ ይሄንን ሁሉ ዋጋ ነው አዎ፣ እሱን እስቲ ብታብራራ።
የከፈለልን። አዎ፣ የመስዋዕቱ እንግዲህ በብሉይ ኪዳን መስዋዕት የታዘዘበት መሰረታዊ ምክንያት ምንድነው? ኃጢአት ሁልጊዜ ሁለት ነገሮችን ነው የሚያመለክተው። አንደኛ ምንም ዋጋ ካልተከፈለለት፣ ለዚያ የማካካሻ ነገር ካልተደረገለት ፍጻሜው በሲኦል ነፍሳትን ማቃጠል ነው። ስለዚህ ለዛ መስዋዕት የሚሆነው ደግሞ ያልበደለና ንጹሕ መሆን አለበት። በብሉይ ኪዳን ደግሞ ሰዎች ቢያንስ በአዳም ኃጢአት ምክንያት ባህሪያቸው የጎሰቆለ፣ ጸጋቸው የተገፈፈ፣ ባህሪ ማለት ሰውነት ራሱ ጎስቁሎ ስለነበረ ሰው ራሱ እንኳን መስዋዕት ላድርግ ብሎ ፈቃደኛ እንኳን ቢሆን ማድረግ የማይችልበት ሕይወት ውስጥ ነው ይኖር የነበረ። ስለዚህ ስለ ሰዎቹ ያልበደሉ ንጹሐን የሆኑ እንስሳት በጎቹ፣ ፍየሎቹ፣ በሬዎቹ፣ የዋኖስ፣ የርግብ ገላግልትና የእህል ቂጣ ቁርባን እንዲያቀርቡ ይፈቀድላቸው ነበረ። በዚያ ጊዜ ይደረግ የነበረው መስዋዕት አንደኛ መስዋዕተ ዕለት የሚባለው ዕለት ዕለት በየጧቱ አንዳንድ በግ በየማታው አንዳንድ በግ ይሰዋል። ይህን እግዚአብሔር የሚያስተምራቸው ምንድን ነው? አንደኛ ስትሰሩት የዋላችሁትን ኃጢአት ሳይስተሰርይላችሁ ማደር የለባችሁም ለማለት ነው የማታው መስዋዕት። የጧቱ ደግሞ ሌሊት በሐሳብም በድርጊትም የሰሩትን ኃጢአት በጧት ለማስተስረይ ነው። ስለዚህ ጧት አንድ በግ ማታ አንድ በግ የሚሰራው የቀን ኃጢአት ማደር የለበትም፣ የሌሊት ኃጢአት መዋል የለበትም። አንድ ሰው ከኃጢአቱ በማንኛውም ጊዜ በ24 ሰዓቱ ቢያንስ ሁለት ጊዜ፣ አሁን በክርስትና ታየው እንደሆነ ከቻለ አንድ ሰው ቢያንስ ጧትና ማታ ቤተክርስቲያን እንዲሄድ ይመከራል። ካልሆነም ጸሎት እንዲያደርግ ይመከራል። ለምን? ጸጸት እየተጸጸተ ቀን ሲሰራው የዋለውን እያሰላሰለ እያሰበ በስድብም በሐሳብም በንግግርም በድርጊትም የበደለውን እግዚአብሔርን ለምኖ ያስተሰርያል። ከካህን ማግኘት ያለበት ከሆነ ያገኛል። ሌሊት ደግሞ እንዲሁ የበደለ ካለ በሐሳቡ እንግዲህ ከምሽቱ ጀምሮ ስንበድላለን፣ እንቀሳቀሳለን፣ ሰዎች ነንና ለዚህ አንደኛው የመስዋዕተ ዕለት ዓላማ ይሄ ነው። ሁለተኛው መስዋዕተ ሰንበት ነው። የሰንበት መስዋዕት ደግሞ ሁለት ተጨማሪ በጎች አሉት። ይሄም ደግሞ የሳምንቱን ለማስተስረይ ነው። የሰርቀ ወር የወር መባቻ ደግሞ ማለት የወሩን ኃጢአት ማስተስረይ ነው። ከዚያ የዓመት በዓላት አሉ በየምክንያቱ። ከነዚህ ውስጥ አንዱና ዋናው ግን ልክ የሰንበቱ የሳምንቱን የወር መባቻው የወሩን እንደሚያስተሰርይ ሁሉ የዓመቱን የሚያስተሰርይና ለዓመቱ በሙሉ የሚሰውቱ መስዋዕቶች ደግሞ ፍጹም የሚያደርግ ወይም justify የሚያደርጋቸው የደህንነት መስዋዕት የሚባል በሰባተኛው ወራቸው አሺር በሚባል ሰባተኛው ወራቸው በ10ኛው ቀን ከኛ ጥቅምት ጋር የሚገጥም ወር ነው የሚሰዋ መስዋዕት አለ። እሱ እኛ ስቅለት ዕለት የምናደርገውን በዓል የተካው ነው። ስቅለት በዚያ ነው የተተካው። አንደኛ ደህንነታችን ክርስቶስ ስለሆነ ፋሲካውም ስቅለቱም እርግጥ ሁሉም መስዋዕቶች በክርስቶስ ነው የሚተኩት፣ ግን ፋሲካውና ደህንነቱ በክርስቶስ ነው። ፋሲካውም የሞታቸው ማለፍ ነው። አሁን የቂጣ በዓሉም ከግብፅና ከፈርዖን ነፃ የመውጣታቸውና የደህንነታቸው በዓል ነው። እኛም ደግሞ በሕማማቱ ተቢዠናል፣ ድነናል። ሕማማቱ የቂጣው በዓልን ይተካል። የአንድ ሳምንት ነው የቂጣ በዓል፣ ሕማማትም የአንድ ሳምንት በዓል ነው። ስቅለት የደህንነት ቀን የአንድ ቀን ነው፣ ይህም የአንድ ቀን ነው። ፋሲካው የአንድ ቀን ነው፣ ይህም የአንድ ቀን ነው እና ፋሲካውን በትንሣኤ ብንተካውም መስዋዕቱ ግን የዕለተ ዓርብ ነውና እነዚህ መስዋዕቶች አስደናቂዎች ናቸው እያንዳንዳቸው። በጣም የሚገርመው የኃጢአት መስዋዕቶች በሙሉ ተቃጥለው ነው ለእግዚአብሔር የሚቀርቡት። ለምን? ኃጢአት በሲኦል ሰውን ስለሚያቃጥለው ስለ ሰዎቹ ፋንታ እንስሳው ይቃጠልላቸዋል ማለት ነው። ክርስቶስም አሁን ስለኛ በዕለተ ዓርብ በመስቀል ላይ ተሰቅሎ ሞት ሞቶልናል። በሞቱም ሞትን ገሎልናል። የኃጢአታችን ዋጋ ሁሉ በሙሉ ከፍሏልና ደጋግም እንደምንለው አሁን አንቺም እንዳነሳሽው ዕለት ዕለት እንግዲህ በ365 ቀን 730 በጎች ይሰዋሉ። በየሳምንቱ ሁለት ሁለት ተጨማሪ 104 ይሰዋሉ። በየወሩ ሶስት ሶስት ተጨማሪ ይሰዋሉ፣ 36 ይሰዋሉ። ከዚህ በላይ ደግሞ የዓመት በዓላት አሉ። ለምሳሌ የቂጣው በዓል ከዚህ ከሰሙነ ሕማማት ጋር የምናስበው 136 ጠቦት በጎች፣ 72 ወይፈኖች፣ 10 አውራ ፍየሎች፣ 36 ደግሞ ሙክት አይነት ትልልቅ በጎች ይሰውበታል በትንሹ። ይሄ ሰዎችም ግለሰቦችን ያልተመለከቱ መስዋዕቶች ናቸው። እነዚህ ግለሰቦቹን ዕለቶቹን ጠብቀው በዓሎቹን ጠብቀው የሚደረጉ ግለሰቦቹን ሲመለከት ደግሞ አንድ ሰው በዓመት 4ም 5ም 10ም 20ም ሊሰዋ ይችላል። እንደሰራው ኃጢአት እንደሚያስቀጣው ቅጣት መጠን ሊሰዋ ይችላል። እና በብዙ ሰዎች ይህን ስናሰላው በብሉይ ኪዳን ጊዜ ይሰዋ የነበረው መስዋዕት በቁጥር እጅግ ብዙ እጅግ ብዙ አድካሚ አሰልች። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በማቴዎስ 11 ላይ ኑ ወደ እኔ እናንተ ሸክም የከበዳችሁ እኔ ሸክሜ ቀሊል ቀንበሬ ልዝብ ነውና እኔ እናንተን ሸክም ተሸክሜ እንዲሁ በንስሐና በጸጸት ብቻ ይቅር እላችኋለሁ ነው። ለዚህ ነው አሁን በአዲስ ኪዳን አንድ ሰው ስለ ኃጢአቱ የሚያቀርበው ገንዘብ የለም፣ መስዋዕት የለም፣ እንስሳ የለም፣ ቤትም የለም፣ ምንም ነገር አያቀርብም። መቅረብ ያለበት ራሱ ሰውየው ብቻ ነው። ወደ እግዚአብሔር በልቡ መቅረብ አለበት፣ መጸጸት አለበት፣ ራሱን መክሰስ አለበት። ራሱን ከከሰሰ ትልቅ ነገር ነው። አንድ ሰው ለምን ኃጢአቱ በሰማይ ቅድም እንዳለው መስዋዕቱ የሚቃጠልለት ስለ እርሱ መቃጠል ከሆነ በሰማይም ሰይጣን ይከሰዋል ስለ ኃጢአቱ። ራሱን ከከሰሰ ግን ሰይጣን ሊከሰው አይችልም። ከዚያ በኋላ ካህናት የእርቅ የምህረት የበረከትና የሰላም የስርየት ኃጢአት የሚያስገኝ ቀኖና መጠነኛ ቀኖና ይሰጡታል። እንደዚህ አድርገህ ስገድ፣ እንደዚህ አይነት ጾም ጹም፣ ይችን ያህል ጊዜ ይችን ያህል ገንዘብ መጽውት ይሉታል። በጣም ቀለል ሸክም ናት አለ ሸክም ግን ክርስቶስ ምንም ሸክም ያለ ምንም ሸክም ትድናላችሁ አላለም። ለምን? ትልቁን ሸክም እሱ ስለከፈለልን ነው እንጂ ሸክሙማ ሸክማችን እኮ ነው። ግን የኔ የማዛችሁ ቀላል ነው። የመጀመሪያው እሱ ያንን መክፈሉ ማመን ነው። እውነቱን ለመናገር ማመን ካመኑ በኋላ ከክርስቶስ ፍቅር የተነሳ ኃጢአት የምታመጣብንን መርገም እና የመሳሰለውን ነገር ለማምለጥ መጠነኛ የፍቅር ትእዛዝ መፈጸም ነው። ክርስቶስን በመውደድ ለክርስቶስ መስገድ፣ ክርስቶስን በመውደድ ክርስቶስን ላደረባቸው ሰዎች መመጽወት፣ መጸለይ፣ ኃይሌ ምግቤ አንተ ነህ ብሎ መጾም። አንደኛ ኃጢአት የምሰራው በመጥገብ ነው፣ ጉልበት በማግኘት ነው፣ በመሳሰለው ነው። ስለዚህ ኃይሌንም አደክመዋለሁ፣ ኃይሌ ጉልበቴም ደግሞ አንተ ነህ ብሎ ነው አንድ ሰው ስንደክም ያን ጊዜ ኃይለኛ ነኝ ይላል ቅዱስ ጳውሎስ። ስለዚህ በድካሜ ልመካ እወዳለሁ ይላል። ለምን? ድካሜ ይበቃሃል፣ ኃይሌ በድካም ይገለጻልና ስላለው ጌታ ማለት ነው። የእግዚአብሔር ኃይል የሚገለጸው በድካም ነው። በሚበሉት ምግብና ከዚያ በሚያገኙት ምግብ የሚመኩ ሰዎች የእግዚአብሔርን ኃይል የማግኘት እድልም ተስፋም የላቸውም። ለምሳሌ ቅዱሳን አንድ ሳምንት ሙሉ ሳይበሉ ይጾማሉ። ያ ጾም ሰዎች ሆነው ስለሚቻል አይደለም፣ በሰብአዊ ጉልበት ስለሚቻል አይደለም፣ በእግዚአብሔር ኃይል ስለሚሰነብቱና ምክንያቱም እሱም ብሏል ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ስላለ በእግዚአብሔር ቃል ክርስቶስም አድሮባቸው ስለሚኖር መስዋዕቱ አጠቃላይ ይህን ይመስላል። እንድናውቀው እግዚአብሔርም ያን ያዘዘው ክርስቶስ መስዋዕት ሆኖ በቀረበ ጊዜ ምን ያህል ሸክም እንዳስቀረልን ወይም ኃጢአታችን ልታስከፍለን የምትችለው ያም ራሱ እኮ ለኃጢአት ተመጣጣኝ ዋጋ ሆኖ አይደለም ሰው ሊያቀርበው የሚችለውና እንዲገባቸው ኃጢአታቸው የምታስቀጣ የምታቃጥል ዋጋ የምታስከፍል መሆኗን እንዲያውቁ ለማድረግ ነው እንጂ የኃጢአት ትክክሏ ወይም መጠኗ ልክ በሚዛን እንደምንመዝነው 1 ኪሎ ብረት በዚህ አድርገን 1 ኪሎ የፈለግነው እንደምንመዝን የለም ኃጢአቱ በዚያ ቁጭ ብሎ ያንን የሚመዝን ማለት አይደለም። መስዋዕቱ እንደዛ አይደለም። ያን ራሱ እንዲያድን ያደረገው የእግዚአብሔር ቸርነት ነው እንጂ የሚቃጠለው መስዋዕት ራሱ እኮ ለማን እንደሚቃጠል ለምን እንደሚቃጠል በመቃጠሉ ምን እንደሚያመጣ አያውቅም። ምንም እንደሚሆን የማያውቅ የእንስሳ መስዋዕት ሰውን በራሱ ሊያጸድቀው አይችልም፣ ሊያድነውም ኃጢአት ስርየት ያን ያደረገው የእግዚአብሔር ምሕረት ነው። ቢያንስ ቢያንስ ኃጢአቴ ይህን ያህል ዋጋ ያስከፍላል፣ እንደዚህ ያቃጥላል፣ እንደዚህ ገንዘብ ያስወጣኛል፣ ድካም ይጠይቀኛል ብላችሁ ስታምኑና ስታደርጉት እኔ እምራችኋለሁ ይቅር እላችኋለሁ ስላለን ነው እንጂ ይቅርታ የምናገኝበት ራሱ የኃጢአት ትክክለኛ ዋጋ ሆኖ አይደለም። የኃጢአት ትክክለኛ ዋጋ ሞት ነው። ለዚህ ነው ክርስቶስ የሞተልን። ሞተና ግን ሞትን ገደለልን። እርግጥ እንስሳው የሚሞት የነበረው ለዛ ነው። ግን ከሞተ በኋላ ለራሱ ወበሉ መስዋዕተ ምውተ ይላል፣ የሞተ መስዋዕትም በሉ ይላል ለራሱ። አሁን ግን ክርስቶስን ስንበላው ሙት አይደለም፣ ሕያው ነው። በመለኮቱ ሕያው ስለሆነ ማለት ነው። ያን አስቀረልንና ሕያው የሆነ መስዋዕትን እውነተኛው ፋሲካችን ክርስቶስ ሕይወትን የሚሰጥ። በነገራችን ላይ በፍልስፍና ይሄ ontology የሚባል አለ። አንድ ነገር ከጥንቱ ምንድን ነው የሚለው ማለት ነው።
በቤተ ክርስቲያናችን በኦርቶዶክስ አስተምሮ የማንኛውም ነገር ontologically መጀመሪያው ክርስቶስ ነው። ለምሳሌ በመሪ ብትወስጅ መሪነት እንደዚህ ነው፣ talent ነው፣ gift ነው፣ አይ trained ሆኖ ሰው መሆን ይችላል፣ እንደዚህ እንላለን። በቤተ ክርስቲያን አስተምሮ ብትወስጂው ፍጹሙ መሪ ወይም ultimate leader ክርስቶስ ነው። ልክ እንደዚያ ፍጹም እውነትም እርሱ ነው። ፍጹም ሕይወትም እርሱ ነው። እንስሳት ሕይወት ያላቸው ከክርስቶስ ነው። መሬት ወይም ማንኛውም ስነ ፍጥረት እጽዋትም፣ ሰውም፣ መላእክትም ለሁሉም የሕይወታቸው መገኛ originate የሚያደርገው የሚመነጨው ሕይወት ከክርስቶስ ነው። ስለዚህ ተመልከች፣ ያኛው እንስሳ ሲታረድ ይሞታል። ምክንያቱም ሕይወቱን ያገኘው በደሙ በኩል ክርስቶስ በቃል ኪዳን የሰጠው ነበረ። ደሙ ሲፈስ ሕይወቱ ይቀራል። እስመ ነፍስ ተሐድር በደም ይላል። ደማዊ ነፍስ ነው የምንላት እሷ ደሙ ሲፈስ ይቀራል። አሁን ግን ክርስቶስ ሲሞት የሕይወት ምንጭ ስለሆነ በስጋው ሞተ፣ በመለኮቱ ሕያው ሆነ ነው የምንለው። ሞተ የምንለው ነፍሱ ከስጋው ተለየ ነው እንጂ መለኮትነት ይሞታል ማለት አይደለም። ይህ መለኮቱ ከስጋውም ከነፍሱም ጋር ስላለ ስጋውና ደሙን ስንቀበል ራሱ ነፍስ የተለየው ነው። ነፍስ ባይለየው ሰው በላችሁ እንባል ነበረ። ግን መለኮት ደግሞ የተዋሃደው ነው። መለኮት ባይዋሃደው ደግሞ ነፍስ ከተለየው በድን በላችሁ እንባል ነበር። ስለዚህ በድንም አንበላም፣ ሰውም አንበላም። ሕያው የሆነ መስዋዕት እና ከሙት መስዋዕት ወደ ሕያው መስዋዕት አሸጋገረ ማለት ነው። በእሳት ራሱ ሲቃጠልበት የነበረበት መሰረታዊ ምክንያት ሁለት ነው። አንደኛው እሳት ያቃጥላቸዋል። ሁለተኛው ግን ሲታዘዙ የሚበላው መስዋዕት ሲበሉ ራሱ ብርንዶውን አትብሉ ይላል። ብርንዶ ማለት አሁን እኛ የምናደርገው ጥሬ ስጋ ማለት፣ ብርንዶ ማለት ደም የወጣለት ጥሬ ስጋ ማለት ነው። ደሙ ካልወጣ ብርንዶ አይባልም። እና ብርንዶውን አትብሉ ማለት ለምንድን ነው የተባለው ስትይ በብሉይ ኪዳን ጊዜ የተጠበሰ ወይም የተቀቀለ ማለት እሳት የተዋሃደው ማለት ነው። ስለዚህ ስጋውና ደሙ መለኮት እሳት የተዋሃደው መሆኑን ለማመልከት ነው። ያ ራሱ እያንዳንዱ የብሉይ ኪዳን ትእዛዝ የአዲስ ኪዳንን ለማመልከት እንዳይከብደን፣ እንዴት እንደዚህ ሊሆን ይችላል ብለን እንዳንጠራጠርና ከሕይወት እንዳንርቅ ለማድረግ አስቀድሞ በምሳሌ የተሰጠ ትእዛዝ ነበር ማለት ነው።
ኢየሱስ ክርስቶስ መስዋዕት ከሆነ በኋላ እንዲሁም ደግሞ ከተነሳም በኋላ ባሉት ጊዜያት የኢየሱስ ክርስቶስ መምጣት፣ ወደ ምድር መምጣት፣ ለሰው ልጅ ተላልፎ መሰጠትና እንዲሁም መስዋዕት ሆኖ ኃጢአትን ማስተሰራይ መቻሉ በብሉይ ኪዳን የነበረውን ሕግ እንዲሻር እንዲቀል ያደረገው መስሎ የሚመስል ግንዛቤ አለ።
ልክ ነው። የመስዋዕቱ እንስሳ ቀርቷል። ግን ቀርቷል ሲባል ኃጢአት በመስዋዕት የመስተስረየቱ ቀርቷል ማለት አይደለም። ኃጢአት በመስዋዕት ነው የተስተሰረየ፣ ግን የእንስሳት መስዋዕቱን ያስቀረ የሚበልጥ የክርስቶስ መስዋዕትነት ስለመጣ ለዚህ ነው ራሱ ክርስቶስ እኔ ኦሪትንና ነቢያትን ልሽራቸው ሳይሆን ልፈጽማቸው መጣሁ ያለው። መሻር የሚባለው ምን ቢሆን መሰለሽ፣ በመሰረቱ ተሽሯል ብሎ መናገር ይቻል ይሆናል። በምን አግባብ ነው የሚቀረው? መስዋዕተ እንስሳ ቀርቷል ለማለት ግን ተፈጽሟል የሚለው የተሻለ አገላለጽ ነው። ለምን? ዋናው መሰረታዊ ሐሳቡ ኃጢአት የሚስተሰረየው በመስዋዕት ነው። ልክ ነው። አሁንም በአዲስ ኪዳን ኃጢአት የሚስተሰረየው በመስዋዕት ነው። በመስዋዕት መስተስረዩ አልቀረም። በጎች ግን ለምን ቀሩ? የክርስቶስ አንድ ጊዜ መስዋዕት መሆን በየዕለቱ፣ በየሰንበቱ፣ በየወሩ፣ በየዓመቱና በብዙ ሰዎች በብዙ ሺህ በብዙ ሚሊዮን የሚቆጠሩት መስዋዕቶች የሚተካ የመተካት አቅም ስላለው ነው። እነዛም የቀረቡት የእያንዳንዱ ሰው ኃጢአት ምን ያህል ዋጋ አስከፋይ መሆኑን ለማሳየት ነበር። የክርስቶስ መስዋዕትነት ግን የሁሉን የዓለምን ሁሉ ኃጢአት የማስተስረይ አቅም ያለው ነው። የማንንም ኃጢአት በዚህ የማስተስረይ ኃጢአት የለም እውነቱን ለመናገርና ያን ለማመልከት ነውና በእኛ በኦርቶዶክስ ቤተክርስቲያን አገላለጽ ተፈጽሟል ነው የሚባለው። ተፈጽሟል fulfillment በእንግሊዘኛ የሚሉት ማለት ማመልከት ነው። ያ ድሮም ዋና አይደለም፣ ማመልከት ነው። ልክ በቀደምም እንደገለጽኩት እንደ ህንፃ 3D design ነው።
ያ ዲዛይን ቤቱ አይደለም ራሱ ቤቱ በአካል ሲቆም ነው። ቤቱን የሚያመለክት ነገር ነው እንጂ ራሱ ቤቱ አልነበረ። መፈጸም ማለት ያ ነው። የሚያመለክት ነገር ነበረ፣ መጣ። ቅዱስ ጳውሎስም ጥላና አካል ይለዋል። ጥላ የሚኖረው አካል ሲኖር ነው። አካል ከሌለ፣ physical body ከሌለ የእሱ shadow አይኖርም አይደለም። ልክ አካሉ ክርስቶስ ነበረ ማለት ነው። ነበረ ማለት ከመፈጸሙም በፊት ነበረ። ጥላውን ስንመለከት ቆይተን አንድን ሰው ራሱን እንደምናየው አካሉን እንደምናየው ከርቀት በፀሐይ ምክንያት ማለት ነው። ጥላውን ስናይ ቆይተን በኋላ አካሉን እንደምናየው ክርስቶስን በትንቢትና በኦሪት አምልኮ ምክንያት ጥላውን ሲያሳየን ኖረና ራሱ መጣና ፈጸመው ማለት ነው እንጂ ያ ጥላ ራሱ በአካሉ ምክንያት የኖረ ነውና ፍጻሜውን አግኝቷል፣ ተፈጸመ። በዚህ ምክንያት ሕገ መስዋዕት ተሽሯልም ቢባል ምንም አያስችልም። ቅዱስ ጳውሎስ ተሽሯል እያለ ይገልጸዋል። በዚህኛው ተተክቷል ለማለት ነው። ያም ቢሆን
እንደሚታወቀው ወይም ደግሞ አሁንም በግልጽ እየተናገርክ እንዳለው አንተ እግዚአብሔር ለሰው ልጅ ያለው ፍቅር ይህ ነው የሚባል አይደለም። ኢየሱስ ክርስቶስ መምጣቱም ይሁን ሳይመጣም በፊት ምንም ቢሆን ከኃጢአት ጋር እንኳን መኖርን መዋልን አይፈቅድላቸውም።
አይፈልግም። በጣም በጣም
አዎ ያ ነበረ። ግን የኢየሱስ ክርስቶስ መምጣት በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ እንዲፈርስ አድርጎታል።
አዎ ትክክል ነው።
በአዲስ ኪዳን ላይ ደግሞ ስለዚህ ይሄን ያህል የሚጠነቀቅላቸው ሕዝቦች የራሱ ልጆች ነበሩ።
ትክክል።
ግን ያም ሆኖ ግን የጥል ግድግዳ ነበር።
አዎ ያ የጥል ግድግዳ የሚባለው ምንድነው?
እንዴት ነው እሱ የሚገለጸው?
አዳም አትብላ የተባለውን ዕፀ በለስ ሲበላ የሆነው አለ። መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 3 ይናገራል። ልክ ሲበላ እንግዲህ ከዚያ በፊት ልብስ ስለመልበሱ ምንም የሚናገር ነገር የለም። ግን በብርሃን በጸጋ እግዚአብሔር ለብሰው ይኖሩ ስለነበር ልክ ሲበላ ግን ያ በሱ ላይ አድሮ የነበረው የእግዚአብሔር ጸጋ በሙሉ ይለየዋል። ሲለየው ራቁትነት ይሰማዋል። ራቁትነት ሲሰማው ይሸሻል። ወደ ጫካ ይገባና ቅጠል መልበስ ይጀምራል። ማገልደም ይጀምራል። አየሽ? ስለዚህ ተመልከች፣ በመብላቱ ቅጽበት የደረሰበት አለ። ያ በመብላቱ ቅጽበት የደረሰበት በቤተ ክርስቲያን ሊቃውንት አገላለጽ የባህሪ መጎስቆልና የጸጋ መገፈፍ ይባላል። የጸጋ መገፈፍ ማለት ልክ ያ የብርሃን ልብሱ እንደተገፈፈ አውቆ ቅጠል መፈለግ ነው። የባህሪ መጎስቆል ማለት ደግሞ ከዚያ በፊት ንጹህ ነበረ እና በሱ ሰውነት አድሮ የሚኖረው እግዚአብሔር ነበረ። አሁን ሰውነቱ ይጎሰቁላል ማለት ነው። ይጎሰቁላል፣ ይቆሽሻል፣ ያድፋል። ያ ይደርስበታል። የመጀመሪያው የደረሰበት ይሄ ነው። ሁለተኛው ከዚሁ ተከትሎ ደግሞ እግዚአብሔር ይጠይቀዋል። የት ነህ? ተሸሽጌ በዚህ ምን ሆንክ? እንደዚህ ሆኜ ለምን አትብላ ያልኩህ? አዎ በላው፣ ሔዋን አበላችኝ። ለምን በላህ? እያለ ይቀጥላል ማለት ነው። በዚህ ምክንያት ጌታ እባቡንም ይረግማል፣ መሬትንም ይረግማል፣ አዳምና ሔዋንንም ይረግማል። ይሄ መርገም ይባላል። በመርገም ምክንያት ደግሞ ሞትን ትሞታለህ ያለው አንደኛ ልክ በመብላቱ ጊዜ በአዳም ላይ ይሰለጥናል። Default የምንለው አይነት ማለት ነው ይሆናል። በቃ ሞት ይሰለጥንበታል። የባህሪው ተገፏል፣ ባህሪ ጎስቁሏል፣ ጸጋው ተገፏል። አሁን መርገም ይጨመርለታል። ደግሞ መርገም ይጨመርበታል። ተረገመ። አዳምና ሔዋን ተረገሙ። ይሄንን እርግማኑን፣ የባህሪ መጎስቆሉን፣ የተገፈፈውን ጸጋውን የሆናቸውን በሙሉ መልሶ ወደ ቀደመው የህይወቱ ደረጃ state of life የሚመልስ ነገር ያስፈልገው ነበር። ይሄ ነው የጥል ግድግዳ የሚባለው። አንደኛ አዳም የበደለው አምላክነትን ሽቶ ነው። አምላክነትን መሻት በጣም ትልቅ ክህደት ነው። ተጣላ፣ ከእግዚአብሔር ልጅነት ወጣ፣ ከገነት ተባረረ። ወደ ዕፀ ሕይወት ሂዶ ደግሞ እንዳይበላት አስወጡታሉ። በሱራፌል የገነት ደጅ ተዘጋ። ይሄ ነው የጥል ግድግዳ የሚባለው። አሁን ተመልከች፣ የእግዚአብሔር ፍርዱ ትክክል ነው። ፍርዱ ትክክል ከሆነ ፍርዱን አዳም ላይ የተፈረደውን ፍርድ የሚከፍልለት ካሳ የሚከፍልለት ነው የሚፈልግ። ያን ካሳ ደግሞ መክፈል የሚችል ጠፋ። ከአዳም ከራሱ ከልጆቹ አልተገኘም። ሊከፍሉ አይችሉም። ሁሉም በዚያ የባህሪ መጎስቆል በዚያ እርግማን ውስጥ ስለሆኑ ማለት ነው። መላእክት አይችሉም፣ ሌሎች ፍጥረታት አይችሉም። ስለዚህ ይሄን ለማድረግ ሊታረቀው ሲፈልግ አዳም ስለተጸጸተና ንስሐ ስለገባ ስለ አዳም ሲል ለአምላክ ሰው መሆን ይቻለዋል። ለሰው ግን አምላክ መሆን አይቻለውም። ራሱ የአዳም የመጀመሪያው ሙከራ አምላክ መሆን ነው። በራሱ ዕፀ በለስን በልቶ አልተቻለውም፣ ወድቋል፣ ተሳስቷል። አሁን ለአምላክ ግን ሰው መሆን ስለማይሳነው አምላክነቱ ሳይቀር ሰው መሆን ስለሚችል አምላክ እንደሆነ ሰው ሆነ። አምላክ እንደሆነ ሰው ሆነ ማለት ምን ማለት ነው? ለምሳሌ ነገሮች በመለዋወጥ ይሆናሉ። በመለዋወጥ ማለት በረዶ ወደ ውሃነት ይቀየራል። ውሃ ሆነ እንላለን፣ በረዶነት የለውም ማለት ነው። ጋዝ ሆነ እንላለን፣ ከጋዝነት በኋላ ፈሳሽነት የለውም ማለት ነው። ወርቅን ታቀልጨዋለች፣ ጠጣርነቱ ይቀራል። አምላክ ግን እንደዛ በመለወጥ አይደለም ሰው የሆነው። ከአምላክነት ወደ ሰውነት በመለወጥ State ይሄ change of state አካሂዱ አይደለም። አምላክ እንደሆነ በተዋህዶ የምንለው ለዚህ ነው። በተዋህዶ አምላክነቱ እንዳለ የሰው ስጋ ተዋሃደ። የሰው ስጋን የተዋሃደው ለምንድን ነው ስንል ደግሞ ለማዳን ብቻ አይደለም ነው። ለምንድን ነው ለማዳን ብቻ አይደለም የምንለው? ለማዳንማ ሰው ሳይሆን ማዳን ስለሚችል፣ እግዚአብሔር ሁሉም ማድረግ ስለሚችል፣ ፍጥረትን በቃሉ የፈጠረ ስለሆነ፣ በሐልዮ በሐሳብም የፈጠረ ስለሆነ አዳምን ለማዳን ይህም ሁሉ መሆን አያስፈልገውም ነበር። ከዚያ ይልቅ አዳም ላይ የተፈረደውን ፍርድ ለማንሳት ግን ሰው መሆን ያስፈልገው ነበር። ምክንያቱም በአዳም ላይ ሞት ሰልጥኗል፣ ትሞታለህ ብሎታል። ስለዚህ ሞቱን የሚገልለት ከሱ የሚበረታ በሞቱ ሞትን የሚገል ያስፈልገው ስለነበረ፣ በአምላክነት ደግሞ ለእግዚአብሔር ሞት ስለማይስማማው ሞት የሚስማማውን የእኛን ሥጋ ተዋሃደ ለበሰና የአዳምን ሞት ሞቶለት በመለኮቱ ግን የአዳምን ሞት ገደላት። የአዳምን ሞት ሞተው ነሳለት፣ ፍርዱን ተቀበለለት። ሞት ይሰለጥንብሃል ተብሎ ሞተለት። ሞቱን አዳም ሲሞተው ነው የኖረ። ግን ሞቱ ትርጉም የሌለው ሞት ነው፣ ወደ ሕይወት የሚያሸጋግረው አልነበረም። ክርስቶስ ግን ወደ ሕይወት የሚያሸጋግር ሞትም ሞተና የአዳምን ሞት ገሎ ለአዳምና ለልጆች በሙሉ ሕይወትን ሰጠ ማለት ነው። እና የክርስቶስ ሞቱን እና ትንሣኤውንና ስቅለቱና ትንሣኤውን እሱም ብሏል። ይህን ስጋዬን በበላችሁ ደሜን በጠጣችሁ ጊዜ ሞቴን እና ትንሣኤ ትዘከራል ታስባላችሁ ብሏል። ለዚህ ነው ሁልጊዜ ዕለት ዕለት እንቀድሳለን። ሁልጊዜ ቅዳሴ ማለት ህብስቱና ወይኑ ቀርቦ ሞቱና ትንሣኤው በማዘከር ማለት ነው። እንደዚህ ሞተህልናል ተብሎ ራሱ ሲገባ ጀምሮ አይተሽ እንደሆነ ቃጭል እየተቃጨለ በመሶበ ወርቅ አድርገው የግንዘቱ ምሳሌ ነው ያ ሁሉ። እና መንበር ላይ ሆኖ ተሸፍኖ መቅደስ ሁሉ የሚጋረደው እኮ የሞቱ የፀሐይ የመጨለሟ የጨረቃው ደም መሆን መጋረጃ አለን አይደለም እኛ የሚከፈት በተወሰነ ሰዓት ያ ሁሉ የሞቱ ምሳሌዎች ናቸው። እያንዳንዱ ድርጊት ቤተክርስቲያን ውስጥ የምታየው በዕለተ ስቅለትና በትንሣኤው የምታየው ነገር ነው። ብርሃኑ የሚበራበት ሰዓት አለ፣ የትንሣኤው ብርሃን ነው። መሸፈኑ ይሄ እንዳለ ስርዓቱ። ከዚያ በኋላ ደግሞ በቃል በዜማ ንዜኑ ሞተከ እያልን ደግሞ እናዜማለን። ራሱ ሞትህን እንናገራለን፣ ትንሣኤህን እንሰብካለን እያልን እና እግዚኦ እግዚኦ እያልን እንጸለያለን፣ እናከብረዋለን። እና እያንዳንዷ ከዚያ በኋላ ቅዱስ ጳውሎስ ከዚያ ታስታውሽ እንደ ሁለተኛ ቆሮንቶስ ምዕራፍ 6 ላይ የመዳን ቀን ዛሬ ነው ይላል። ቅድም ያልኩሽ የደህንነት ቀን በእነሱ በአሺር ወር በ10ኛው ቀን የምትከበረው እኛ ስቅለት ያደረግናት። ክርስቶስ ከተሰቀለ በኋላ ግን ዕለት ዕለት መሰቀል አያስፈልገውም። ዕለት ዕለት ግን ሐሙስ ዕለት ባሳየው ህብስቱንና ወይኑን አቅርበን እየቀደስን እየተለወጠ ዕለት ዕለት ሞቱና ትንሣኤውን ግን እንዘክራለን። ምን ማለት ነው? የደህንነት ቀን በብሉይ ኪዳን አንድ ናት። አሁን ግን ክርስቶስ አንዴ ከተሰቀለ በኋላ ዕለት ዕለት ስጋውና ደሙ እየተሰጠ ዕለት ዕለት አዳዲስ ሰዎች ማመን ይችላሉ፣ መጠመቅ ይችላሉ፣ መቁረብ ይችላሉ፣ መዳን ይችላሉ። ምን ማለት ነው? እያንዳንዷን ዕለት የመዳን ዕለት አደረጋት ማለት ነው። አንድ ቀን ተሰቀለ፣ አንድ ቀን ተሰቀለ፣ አንድ ቀን ሞተ፣ ነፍሱን ከስጋው ለየ። ከዚያ በኋላ ያሉትን ዕለታት በሙሉ ግን የድህነት ዕለታት አደረጋቸው። የብሉይ ኪዳን አንድ ጊዜ የድህነት ቀን የነበረችው አሁን የመዳን ቀን አሁን ነው። እነሆ የመዳን ቀን ዛሬ ነው አለና ቅዱስ ጳውሎስ ነገረን። ከዚያ በኋላ ዕለት ዕለት የምንድን ዕለት ዕለት በግ መስዋዕት ምናምን ማቅረብ ቀረ። ዕለት ዕለት የክርስቶስ ስጋና ደም ይፈተታል። ዕለት ዕለት ፋሲካችን ነው። ቅድም እንዳልኩሽ የፋሲካው መስዋዕት እንደማያድረው ዕለት ዕለት አዳዲስ ህብስት አዳዲስ ወይን እየቀረበ እየተለወጠ ስጋው ደሙ እየሆነ ዕለት ዕለት እየቆረበ ዕለት እያንዳንዷን ዕለት የመዳን ዕለት አደረጋት ማለት ነው።
ስለዚህ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ያለውን የጥል
ግድግዳ አፈረሰው። ሞት ነበረ፣ ኃጢአት ነበረ፣ ኃጢአትን አስወገደው፣ ሞትን ገደለው፣ የጸቡን ግድግዳ አፈረሰው። ከዚያ በኋላ ከገነት ወጥተው የነበሩ ወደ ገነት መፍረሱን የምታውቂው በመስቀል ላይ ያለ ፈያታዊ ዘየማንን በመንግስት በመጣ ጊዜ አስበኝ ሲለው በሆነ ጊዜ ትሆናለህ አይደል? ዛሬ በገነት ከኔ ጋር ትሆን። ፈረሳ። የገነት ደጅ ተከፈተ። ሰዎች ወደዚያ ገቡ። የቤተ መቅደሱ መጋረጃም ተቀደደ። ያ ሁሉ እኮ ግፉን ብቻ ለማሳየት አይደለም፣ ጋርዶን የነበረው መፍረሱን ማሳየት ነው። እና በዚህ ዕለት መቃብራት ተከፍተዋል፣ አለቶች ተሰነጣጥቀዋል፣ ሙታን ከመቃብር ተነስተዋል። ይሄ በሙሉ ለሰው ልጅ ሕይወት መመለሱ ሞተው የነበሩ ሰዎች ናቸው። ሕይወት ተመለሰልን ማለት ነው። እና የጥል ግድግዳው ፈረሰ። ጸብ ነበረ፣ መርገም ብዬሻለሁ አይደለም? የተረገመ የጎሰቆለ ባህሪያችን ታደሰ፣ የተገፈፈው ነው ጸጋ ተመለሰ። በክርስቶስ ትንሣኤ በሰውነቱ ሰውነቱ ነው ሲያበራ የታየው እንጂ አምላክማ በመለኮትነቱ እኮ ሁሌም ብርሃን ነው። ቅዱስ ጳውሎስ ይላል ጢሞቴዎስ ላይ፣ ቅዱስ ዮሐንስም ወንጌሉ ላይ ይላል ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እግዚአብሔር ራሱ ብርሃን እኮ ነው፣ የብርሃን ምንጭ ነው። ቅድም እንዳልነው ultimate truth እሱ እንደሆነ፣ ultimate leader እሱ እንደሆነ፣ ultimate ብርሃንም light ም እሱ ነው። በእውነቱ ብርሃን መገኛው እሱ ነው። ስለዚህ ተመልከች፣ ያ ሁሉ የሰው ጸጋ መመለሱን የምታውቂው ከዛ በኋላ የሰው ልጆች ሊያደርጓቸው ከዚያ በፊት ሊያደርጓቸው የማይችሏቸውን ወደ ማድረግ ይሸጋገራሉ። ክርስቶስም ያላቸው በእኔ ብታምኑ እኔ የማደርገው ከእኔም በላይ ማድረግ ትችላላችሁ። ከእኔ በላይ ስል ከእኔ በላይ የማድረግ ስልጣን አላችሁ ማለት አይደለም። እኔ በእኔ ስልጣን ግን ጸጋችሁ ተመልሶላችኋል ከዚህ በኋላ። ለምን? ክርስቶስ የተዋህደው የእኛን ስጋ ስለሆነ ሰው አምላክ በተዋህዶ ሰው በሆነ ጊዜ የሰው ስጋ በተዋህዶ አምላክነትን ገንዘብ አድርጓል። ከዚህ በላይ አሁን ሰው የሚፈልገው ዋጋ የለም። ክብሩ ተመልሶለታል። ከልጅነት ልጅነትን ነበር ያሳጣ እንዳይሆን፣ አሁን ግን አምላክነትንም አገኘ ነው። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ላይ የክርስቶስ የመለኮቱ ባህሪ ተካፋዮች ሆናችኋል ይላል። እያንዳንዱ ሰው ወደ መለኮትነት የሚሸጋገር ሆኖ አይደለም። የእኛም ባህሪ ስለተዋሃደ፣ የእኛን ሰውነት ስለተዋሃደ የመለኮቱ ባህሪ ተካፋዮች መሆናችን በዚያ ስለሆነ ነው ማለት ነው። እና ፈርሷል የጸቡ ግድግዳ።
ይሄን ሁሉ የሚያደርግ አምላክ ወደ ምድር ሲመጣና ላድናችሁ ነው የመጣሁት ብሎ ሲል እስራኤላውያን መቀበል አልቻሉም። የሚያስቀርላቸው ዋጋቸው፣ እዳቸው ብዙ እንደሆነ ያውቁታል። የየዕለት ተግባራቸውም ከኃጢአት ጋር የተያያዘ እንደሆነም ያውቁታል። ለምን አልተቀበሉትም ግን?
እንግዲህ ለምን እንዳልተቀበሉት በመጽሐፍ የተጻፈው ትንሽ ነው። መሰረታዊ አዋቂዎቹ እነሱ ናቸው። ግን ትልቁና የተገለጸው ምን መሰለሽ? አሁን በምድር ላይ ማንኛውንም ሰው የሚረብሸው ቅድመ ግምት ወይም የምንጠብቀው ምንለው expectation ነው። Expectation እስራኤል መዳናቸውም በዚያ ዘመን የነበሩ ሰዎች expect የሚያደርጉት በሮማውያን ቅኝ ግዛት ስር አልነበሩ እና የራሳቸው ንጉሥ የላቸውም። እርስ በርሳቸው ተከፋፍለዋል፣ በኑሮ ጎስቁለዋል። አሁን ልክ በዚህ ዘመን ያለው ሰው እንደሚያስበው ማለት ነው። ብዙ ጊዜ ሰው እግዚአብሔርን የሚያስበው ለፍላጎቱ ነው፣ የእሱን ፍላጎት እንዲያሟላለት ማለት ነው። እግዚአብሔር ደግሞ የሚፈልገን እሱ እኛን ለፈጠረበት ዓላማ እንድናሟላ ለማድረግ ነው። ያም ማለት ለገነት፣ ለመንግስተ ሰማያት፣ ለጽድቅ፣ ለበረከት። በምድር ያለውን በረከት እኮ እሱ ነው የፈጠረልን፣ እኛ አይደለም የጠየቅነው። ለምሳሌ የምንበላባቸውን ብልቶች፣ የምናጠራቅምበትን ሆድ፣ ከዚያ ውስጥ ነው እነዚህ ማዕድን ንጥረ ነገር ለሰውነታችን አልሚ የምንላቸው ደግሞ በደም ውስጥ ገብተው እኛን እንዲያበለጽጉ እንዲያጠነክሩ ማድረግን እኮ ራሱ እኛ አይደለም የፈጠርነው፣ እግዚአብሔር ነው የፈጠረው። ምግቡንም የፈጠረው እነዛም የሰውነታችን ክፍሎች ያን ማድረግ እንዲችሉ ያደረገው ሁሉ እግዚአብሔር ነው። በሌላ ቋንቋ ያን አልከለከለንም፣ እንደከለከለም መታሰብ የለብን። ልክ በራሳችን እንደምናገኘውና እሱ ግን የሆነ ነገር እንደከለከለ ማሰብ ትልቅ ድክመት ነው፣ ትልቅ ድክመት ነው። ያን ሁሉ ያደረገልን እግዚአብሔር። እግዚአብሔር ግን ሰው የሆነውና ወደዚህ የሚመጣበት ዓላማ ከዚያ በላይ ነው። ያንማ ሰጥቶናል። አንድ ሰው በሃይማኖቱ ምክንያት ይሄን አይከለከልም። Atheist ቢሆን እግዚአብሔርን የለም ብሎ ቢክድ እንኳን ይሄን አይከለከልም። ምክንያቱም መብላትን ከፈጠረለት መመገብ፣ አለማወቅ ሰውየውን የሚያስቀጣበት ቦታና ጊዜ አለው። ያም ባለማወቁና ባለመረዳቱ አሁን ቅጣት አይገጥመውም። እኔ ነኝ የምመግብህ፣ እኔም መጋቢነቴን ስለማታውቅ እንድትበላ አላደርግህም አይልም እግዚአብሔር። ይሄ ለማንም አማኝ ግን የሚያገኘው ሌላ በረከት አለ፣ ሌላ በረከት አለ። በምንበላውም በምንጠጣውም ላይ ተጨማሪ በረከት እናገኛለን፣ ከኃጢአት ከበደል የምንርቅበት እና የዚህ ሁሉ ዓላማ ግን ገነት፣ መንግስተ ሰማያትን፣ ጽድቅን፣ በረከትን ማግኘት ነው። እና እስራኤል expectation ኣቸው በሙሉ ግምታቸውና ጥበቃቸው መጥቶ መንግስት መስርቶ ወታደር አቋቁሞ እያባረረ ሌላውን እያዛ እነሱ ገናና ሆነው ምድራዊ ትልቅ መሆን ብቻ ነበረ ፍላጎታቸው። በዚህ ምክንያት ነው ሳይጠቀሙና ሳይድኑ የቀሩት። አሁንም ሰው ከጊዜያዊና ትንንሽ ነገሮችን እየፈለገ ትልልቁን ነገር ያጣዋል። እነዛ ትንንሽ ነገሮች በእውነት እግዚአብሔር ለማንም ፍጥረት የከለከላቸው አይደሉም። እውነት ለመናገር ሃይማኖትም ልመናም ጸሎትም የሚያስፈልጋቸው አይደሉም። በጸሎት የሚገኙ ተጨማሪ ነገሮች የሉም ለማለት አይደለም። ግን ያንን የሚያለው መጀመሪያ አስቀድማችሁ መንግስቱና ጽድቁን ሹ፣ ሌላ ሁሉ ይጨመርላችኋል። የሚጨመር ነገር ነው፣ ቀድሞ የተሰጠ ስለሆነ የሚከለከል ነገር አይደለም። እና እስራኤል ግምታቸው በጣም የተሳሳተ ደግሞ መንፈሳዊነቱን የሚኖሩበትን የቤተ ክርስቲያን የብሉይ ኪዳን የቤተ መቅደስ አምልኮ በሮማውያን ቅኝ ግዛት ተጽዕኖ ምክንያት ራሱ ያንን እንኳን እንዳያሟላ የነበረውን ደረጃ እንዳያሟላ አድርገው አበላሽተው አርክሰውት ነበር። ለምሳሌ ሊቀ ካህናት አንድ ነው የሚሆን የነበረው፣ በእነሱ ፍላጎት ሁለት ያደርጓቸዋል። የሚሾመው የሚተካው ሲሞት ነበረ። እነሱ ግን እያወረዱ ልክ በሮማውያን የስልጣን hierarchy ያደረጉት እና ያ በእነሱ መካከል ውድድር ፈጠረ፣ መቀዳደም፣ አንዱን አሹሞ አንዱን አሽሮ አንዱ ለመሾም ከዛ ከሮማ መንግስት ጋር የጥቅም። ስለዚህ ከእግዚአብሔር ጋር የአምልኮት መሰረታዊ ዓላማ ምን መሰለሽ? አምልኮት ማለት አንድ ሰው እግዚአብሔርን ያመልከዋል የሚባለው እግዚአብሔርም በእሱ ሕይወት ውስጥ እንዲገባ ያደርገዋል ማለት ነው። የምንሰግደው፣ የምንጾመው፣ የምንጸልየው እግዚአብሔርን በእኛ ውስጥ እንዲኖር ማለት ነው። እስቲ ተመልከች፣ ከዛ አውጥተው ከሮማ መንግስታትና ገዢዎች ፈቃድ ጋር ሲያደርጉት እግዚአብሔርን ከነሱ ያስወጡታል። እግዚአብሔር ከነሱ ከወጣ እግዚአብሔርን ቢመጣ ሊያውቁት አይችሉም። ወጥቷላ፣ አስቀድመው አስወጥተውታል። እሱ ራሱ ከኢየሩሳሌም ወጥቶ እኮ ገሊላ ሄዶ ማስተማር የጀመረው መሰረታዊ ምክንያት እነዚህ ሰዎች ከጥቅማ ጥቅም፣ ከክብር፣ ከገንዘብ ከመሳሰለው ጋር አድርገውታል። እግዚአብሔርን አስወጥተው፣ የእግዚአብሔርን ዓላማ አስወጥተው፣ የድህነትን ዓላማ፣ ክርስቶስን የመጠበቅ ዓላማ፣ የኃጢአት ስርየትን ዓላማ አስወጥተው ጥቅምና ክብር። ለምንድን ነው ቤተ መቅደሱ ላይ እየገረፈ ያስወጣቸው? መስዋዕቱን ለእነሱ ጥቅም ማዋያ አደረጉት። ለምሳሌ አንዳንዶቹ መስዋዕቶች እዛው ቤተ መቅደስ የምትገዣቸው ነው። ስለዚህ ሊቀ ይህን አድርግ፣ ይህን አምጣ፣ ይህን ግዛ እያለ እየከፈለ ከእያንዳንዱ ነገር ግብርም እየተቀበሉ ለጥቅም አደረጉት። ይህ እግዚአብሔርን ጨርሶ ያስወጣዋል። Procedure ኡ ልማዱ ነው እንጂ የነበረው መንፈሱ ተለይቶት ወጥቶ ነበረ። እሱም ትቷቸው ወደ ገሊላ ሄደውና አዲስ ንጹሐን ለሆኑ ለገሊላ ገበሬዎች ለሐዋርያት ያስተማረበት መሰረታዊ ምክንያት ይሄ ነው። ሐዋርያት የገሊላ ገበሬዎች ናቸው። አሳ አጥማጆች እንደዚህ የሚያደርጉ ነበሩ። በእውቀት ደረጃ ዚሮ ነው። እነሱን አመጣ፣ አሰለጠነና በአዲስ መንፈስ ቤተክርስቲያን ከዛ ከጥቅማ ጥቅምና ከመንግስታትና ከመንግስት ባለስልጣን ጋር እየተገናኙና እየተሞዳሞዱ ነው የሚባለው። እነዚህ በጥቅማ ጥቅም ተሳስረው ከመኖር ነፃ አወጣት። ምንጊዜም የእግዚአብሔር አምልኮ ከጥቅማ ጥቅምና ከመንግስት ስልጣን ጋር አይሄድም፣ ሊሄድም አይችልም። በእውነቱ ይጎዳዋል፣ ያበላሸዋል። ከዛ በኋላ ሰዎች ስለ ስልጣናቸው ነው፣ ስለ ሰዎች ድነት አያስቡም። ከመንግስት ጋር ከቆምሽ እኮ መንግስት የሚጠላውን ትጠያለሽ፣ መንግስት የሚወደውን ትወዳለሽ። እግዚአብሔር ደግሞ ሁሉን ነው የሚወደው። መንግስት የሚወደውን ብቻ አይደለም የሚወደው፣ መንግስት የሚጠላውን አይጠላም። ሁሉንም ነው የሚወደው። ለሁሉም ነው የሚሞተው፣ ለሁሉም ነው መስዋዕት የሚያስፈልገው፣ ለሁሉም ነው ጽድቅ፣ ለሁሉም ነው በረከት የሚያስፈልገው። እና የአይሁድ ሊቃነ ካህናት የሚሾሙትም በሮማ ቄሳሮች ስለነበረ ጥቅሙና ክብሩ ከሮማ ቄሳሮች ጋር የተገናኘ ስለነበረ ብዙ ነገሩን አበላሽተው ስለቆዩ ሲመጣ ሊያውቁትና ሊቀበሉት አልችሉም። ለዚህ እኮ ነው ሊቀ ካህናቱ ሐና አንድ ሰው ይሄ ዓለም ተከተለው እኮ ብሎ ይቀናል መጀመሪያ። ስለዚህ ምን ይላል? ዓለም ተከተለው፣ ዓለም ከሚጠፋ አንድ ሰው ይጥፋ ይላል። ከዛ ሁሉ ሰው የሚያገኘው ጥቅም ሊቀርበት ስለሆነ ለጥቅሙ ሲል ነው ያን ያደረገውና ያልተቀበሉበት መሰረታዊ ምክንያት ይሄ ነው። አልተቀበሉትም የምንለው ግን ብዙ ጊዜ በኃላፊነት ስለነበሩ ሰዎች ነው። ሐዋርያት ተቀብለውታል አይደለም? ሌሎቹም ተቀብለውታል። ስለዚህ አይሁድ በሙሉ አልተቀበሉትም ልንል አንችልም። በአንጻሩ አልተቀበሉትም የምንለው ሁልጊዜ የመቅደሱ መሪዎች ሹማምንቱን፣ እነሱ ደግሞ በስልጣን ታውረው፣ በጥቅም ታውረው፣ በውድድር በጣም በብዙ ነገር ታውረው ስለነበረ እንኳን ክርስቶስን ሌላም ነገር ለማየት የማይችሉበት ደረጃ ደርሰው ነበር።
አይሁድ አሁንም ኢየሱስ ክርስቶስ ይመጣል ብለው ይጠብቃሉ።
ይጠብቃሉ። ግን በትንቢታችን አሁን ክርክር አለ። በነገራችን ላይ በአይሁድ ሊቃውንት ዘንድ በተለይ scholars በዩኒቨርሲቲዎች ሁሉ ይከራከራሉ። ለምን ይሰሉ የነበሩ ሱባኤዎች በሙሉ ጊዜያቸው አለፈባቸው። አንደኛ፣ ሁለተኛ ደግሞ ያ እነሱ ተራ ሰው ነው ብለው የሰቀሉት ክርስቶስ የሚያደርጋቸው ተአምራት እስካሁን ድረስ ቀጥለዋል። በእነዚህ ሁለት መሰረታዊ ምክንያቶች መጥቷል ብለው የሚከራከሩ አሉ። አልመጣም ብለው ድርቅ ብለው የሚኖሩ አሉ። በዛ ውዝግብ ውስጥ ይቀጥላሉ። ወደ መጨረሻው ግን እንደገና መጠበቃቸው ስህተት ሆኖ መሆኑን አውቀው ወደ ክርስቶስ ይመለሳሉ የሚል የመጽሐፍ ቅዱስ ትንቢቶች አሉ። የምታውቂያቸው ሁለት ባህሮች አሉ፣ ሙት ባህርና የገሊላ ባህር የሚባል። የገሊላ ባህር ወደ ጎላን ተራራዎች ወደ ሶሪያ ስር ነው የሚኖረው። ዮርዳኖስ ከላይ ይመጣል እና የተወሰነ ደረጃ ከወረደ በኋላ የ West Bank የምንለው ሙት ባህር አለ እና እስራኤል በሙት ባህር ነው የሚመሰሉት እና ዮርዳኖስ መጥቶ የሚገባው ሙት ባህር ውስጥ ነው። ልክ ናይል የኛ ሄዶ ሜዲትራኒያን እንደሚገባው ማለት ነው። እንደሚገባው ከዛ ወጥቶ እንደማይፈሰው እዛ ነው የሚገባው። ገሊላ ባህር ይገባና ይወጣል። ከዛ በኋላ ይገባል እና ትንቢተ ሕዝቅኤል ምዕራፍ 40 አካባቢ ይህን የሚያመለክት አለ። ከመቅደሱ ለካ አለኝ ውሃ ይመነጭ ጀመረ። ከዛ ስለካ እስከ ቁርጭምጭሚት የደረሰ፣ እንደገና ደግሞ ለካ አለኝ ስለካ እስከ ጉልበት የደረሰ፣ ከዛ እስከ ወገብ የደረሰ፣ ከዛ ጥለቀለቀኝና ወደ ምስራቅ ፈሰሰና ሙት ባህር ገባ ይላል። ሙት ባህር ከገባ በኋላ ሙት ባህርን ፈወሰው። ከዚያ በኋላ ከሙት ባህር አሳ የሚጠመድበት ሆነ ይላል እና ይሄን ሊቃውንት ሲተረጉሙ ሙት ባህር የእስራኤል ምሳሌ ነው። ልክ ውሃ ነው፣ ግን dead ነው፣ በውስጡ ሕይወት የለውም።
እስራኤልም እንደዛ ናቸው። ሕግ ይዘዋል፣ ቤተ መቅደስ ይዘዋል፣ መስዋዕት ይዘዋል፣ ግን ሙት ናቸው። ከሕይወት ከክርስቶስ የተለዩ ናቸው። እያደገ እያደገ ይሄ የክርስቶስ ትምህርት ሄዶ ሙት ባህር እስራኤልን ይፈውሳቸዋል። አሳ የሐዋርያት ምሳሌ ነው እና ከነሱ እንደ አዲስ ሐዋርያት ይጠመዳሉ፣ ይገኛሉ። አሳ ተጠብሶ እንደሚበላው ሐዋርያትም ተሰቅለው እንደሞቱት ከነሱ መካከል ስለ ክርስቶስ የሚሰቀል፣ የሚገረፍ፣ የሚመሰክር ሰው በመጨረሻው ዘመን ይነሳል የሚል ትንቢት አላቸው። ግን አሁን በመጠበቅ ላይ ናቸው።
ግን ደግሞ ኢየሱስ ክርስቶስ አንዴ ለነሱም ኃጢአት በመስቀል ላይ ተሰውቷል፣ ኃጢአታቸው ታጥቧል።
ተሰውቶላቸዋል። በመጡ ጊዜ እኮ እንደ አዲስ ወርዶ አይሰቀልላቸውም። ለዚህ ነው ይመለሳሉ እኮ የምንለው። እሱ መሆኑን አውቀው እንደገና ያምናሉ፣ ይጠመቃሉ። አሁን አንዴ አንዴ በተሰዋ ልክ የደህንነት መስዋዕት ምሳሌነቷ አንድ የተሰውታ ለዓመት አይደል የምታገለግለው። ክርስቶስም አንድ የተሰውሎ ለሁሉም ከአዳም እስከ ዕለተ ምጽአት ክርስቶስ ዳግመኛ እስከሚመጣበት ላሉት በሙሉ የሚያገለግል ስለሆነ በመጡ ጊዜ ቅድም ያልኩሽ ዕለት ዕለት የመዳን ቀን ሆኖ የለም። አሁን እንደ አዲስ እንደገና መሰቀል አያስፈልግም። እያንዳንዷ ዕለት የመዳን ቀን ናት። አሁን በመጡበት ጊዜ ያምናሉ፣ በመጡበት ጊዜ ይጠመቃሉ፣ በመጡበት ጊዜ የክርስቶስን ስጋውና ደሙ ይቀበላሉ። ልክ የዛ የተሰቀለባት ዕለት እንደሆነ ሆኖ ስጋውና ደሙ ያድናቸዋል፣ ይድናሉ ማለት ዕለት ዕለት የመዳን ቀን የሚባለው ለዛ ነው።
ገሚሶቹ ደግሞ መቃብሩንም የሚጠብቁ አሉ፣ አልተነሳም ብለው
በወቅቱ ነበረ የጠበቁት። አሁን መቃብሩ ክፍት ነው፣ ይጎበኛል። ጎልጎታ የትንሣኤው ብርሃን እሌኒ በ326 አስጀምረው በ330 አካባቢ ወይም በ28 አለቀ የሚባለው ቤተክርስቲያን ውስጡ የጎልጎታ የመቃብሩ ቦታ አንከባሎት መልአኩ አንከባሎ የተቀመጠበትም ድንጋይ አለ። አሁን የትንሣኤ ዕለት የዛሬ አሁን በዛሬው ዕለት በዚህ ዕለት ጀምሮ ለምሳሌ መላው ዓለም እዛ ይሰበሰብና ጸሎት ያደርጋል። ብዙዎቹ በየቤተ እምነታቸው ይሄዳሉ፣ የየራሳቸው መቅደስ ያላቸው። ግን በአብዛኛው ግሪኮች፣ ቱርኮች፣ አርመኖች እና ግብጾች፣ ሶሪያዎች ይህን የመሳሰሉት ሁሉ በተዘጋጀላቸው በዚያ ቦታ የመጣውን ሰው ሁሉ ስለማይችል ይቆማሉ። የመቃብሩ ቦታ ተዘግቶ ተፈትሾ ይጸለያሉ። ብርሃን ይበራል። ያ አምላካዊ ብርሃን አሁንም ይበራል እና የትንሣኤውን ብርሃን ያያሉ። በዚያ መሰረት መቃብሩ አሁን በዚህ መሰረት የክርስቲያን በዓል የሚከበርበት ስለሆነ አሁን እነሱ የሚጠብቁት አይደለም ለማለት።
እንኳን ለብርሃነ ትንሣኤው ነው አደረሳችሁም የሚባለው። ይህ ደግሞ በተለምዶ አባባልም አይደለም፣ በትክክል በተግባር እየታየ ያለ ነው። ኢየሱስ ክርስቶስ በምድር ላይ እያለ ከመሞቱ በፊት ተአምራትን ይሰራ ነበር። ከዛም ደግሞ ወደ ሰማይም ካረገ በኋላ ከሞት ተነስቶ ተአምራቶቹ ቀጥለዋል። አሁንም ደግሞ በዚህ ዘመን መቃብሩ ውስጥ እንኳን መቃብሩ ባዶ ሆኖም ተአምራቶቹ እንደቀጠሉ ናቸው። ይሄ የአምላክነቱ ማሳያ ናቸው።
ትክክል ነው።
እሱ ላይ እስቲ ደግሞ
ትክክል ነው። አሁን የሚገርመው ነገር የትንሣኤው ብርሃን አሁንም የሚበራ መሆኑ ነው። እንዲያውም አንድ ሰው ለማየት ከፈለገ የየዓመቱን ለምሳሌ ኢንተርኔት ላይ ገብቶ Holy Fire ብሎ ጉግል ቢያደርግ የየዓመተ ምሕረቱን ያሳየዋል። Holy Fire ወይም የትንሣኤው ብርሃን ማለት ምን ማለት ነው? የኛ ኢትዮጵያውያን ኦርቶዶክሶች በተለይ የትንሣኤ ዕለት ቤተክርስቲያን ስናድር ያው በማንኛውም ጊዜ በስርዓት አምልኮታችን የማይቀሩ አሉ። ከቅዳሴ በፊት ለምሳሌ የሚደረጉ ጸሎቶች አሉ። ከዛ ጋር የሚነበቡ ምንባባት አሉ። ከሚነበቡ ምንባባት አንዱ በየዕለቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ያደረገችው ተአምራትና እመቤታችን ያደረገቻቸው ተአምራት ናቸው እና በታምረ ማርያም የሚነበበው የትንሣኤ ዕለት የኛ ምን የሚል ነው? ኢትዮጵያውያን ጥንት የትንሣኤን በዓል እንደ ማንኛውም ዓለም ተጉዘው ሲያከብሩ አብረው የትንሣኤውን ብርሃን ያዩ ነበረ በጎልጎታ እየተገኙ። አንድ ዓመት ግን አንድ ኢትዮጵያዊ ብቻ ደረሰ ለትንሣኤው፣ ሌሎች አልነበሩም እና ዞር በል ከኛ አንተ ጥቁር መልክህ የከፋ ብለው አባረሩት ይላል። ሲያባረሩት ከዛው ዘወር ብሎ እመቤታችን የቆመችባት ቦታ ጎልጎታ እዛው ውስጥ አለች። እዛች ቆሞ እመቤቴ ሆይ ግፌን ተመልከች፣ ክርስቶስ የልጅሽን ትንሣኤ በዓል ላከብር ነው የመጣሁት። አንቺ በዚህ ዕለት አዝነሻል ስለ ልጅሽ ሞት፣ እኔም ደግሞ እንደዚህ ያለ መገለል ደረሰብኝ ብሎ አዘነ ይላል። እና እነሱም ጸሎታቸውን ያዙ። ጸሎቱ እንደሚደረገው ሲያደርጉ ልክ የትንሣኤው ብርሃን አምላካዊ ብርሃን ድንገት ይበራ ነበር እና ያ ብርሃን እንደ ሰማያዊነት ያለው ነጭ ብርሃን ነው፣ የሚያስደንቅ ብርሃን ነው። ያ ብርሃን ይበራና በተአምራት መቅረዝ አለ፣ የዘይት መብራት ማለት ነው። አሁን ሻማዎች ምኖች አሉ። እነዚህ ከመምጣታቸው በፊት ዘይት እስካሁንም ድረስ ይበራል። ጽና የሚባል የዕጣን ማጠኛ ታያለሽ። እንደዚህ ሶስት ማንጠልጣዮች ያሉት መልክ ያለውን ልክ እንደዛ አይነት ሆኖ ተገልብጦ የሚንጠለጠልና ዘይት የሚደረግበት ማብሪያ አለ። እሱ መቅረዝ ይባላል። እዛ ላይ ያለውን የወይራ ዘይት ሁሉ ያበራው ነበረ። ክር አለው ዘይቱ። አሁን በሀገር በገጠር ቤተ ክርስቲያናትም እስከ ቅርብ ጊዜ እኮ የሚበራው እንደዛ ያለ ነው። የሚንቀሳቀስ መብራት ጧፍ ነው። እና ኢትዮጵያ ግን አንዳንድ ጊዜ ምን ያደርጋል? ያ መብራት ድንገት ሰው ላይ ሁሉ ሊያበራ ይችላል። በዛ ዓመት እዛ ኢትዮጵያዊ እጆቹ ልክ እንደ ሻማ በሩ እና ህዝቡ ሁሉ ተደነቀ። መጥተው ይቅርታ ጠየቁት፣ አከበሩት። ለካ ኢትዮጵያውያን ሃይማኖታቸው ጽኑ ነው። ይህን ታምራት ነው የምናከብረው። እና የትንሣኤው ብርሃን ማለት ምን ማለት ነው? ከክርስቶስ ትንሣኤ ጀምሮ በትንሣኤው ዕለት፣ በእውነተኛው የትንሣኤው ዕለት የሚበራ አምላካዊ ብርሃን እና መቅረዙንም ሻማዎቹንም የሚያመራ ብርሃን ማለት ነው። በእርግጥ በኢየሩሳሌም ስርዓት ቤተ መቅደሱ ከተሰራ በኋላ ነው ይሄ በደንብ መታየት የጀመረው። ቤተ መቅደሱ ደግሞ ያሰራቸው እሌኒ ናት። ከዚያ በፊት መስቀሉ የችንካሮቹና የክርስቶስ ልብስ ተቀብረውበት ነው የነበረው። እሷ አስወጥታ እዛ ላይ የትንሣኤው ቤተ ክርስቲያን አናስታሲስ የሚባል ቤተ ክርስቲያን በግሪክ ቋንቋ ትንሣኤ ማለት ነው አሰራች አናስታሲስ። እና ጎርጎርዮስ ዘአርማንያ የሚባል በኢትዮጵያ ቤተ ክርስቲያን 14 ቅዳሴዎች አሉ። ከነሱ አንዱ ጎርጎርዮስ ዘአርማንያ ነው። እነሱ Gregory the Illuminator ይሉታል። በግዕዝ ከቀየርሽው ከሳቴ ብርሃን ማለት ነው። ልክ እኛ አባ ሰላማን ከሳቴ ብርሃን፣ ብርሃን የሚገልጥ ማለት ነው። እና ይሄ ጎርጎርዮስ ዘአርማንያ ምንድነው ያደረገው? በጣም በሚያስገርም ሁኔታ በ300 ከ326 እስከ 331 ባለው ዕድሜ እንደሆነ ይገመታል። ምክንያቱም ቤተ መቅደሱ የተጀመረው በዚያ ስለሆነ የትንሣኤው በዓል ሊያከብር ወደ ኢየሩሳሌም ሄደ እና ኢየሩሳሌም ለመጀመሪያ ጊዜ እሱ ምንድን ያደረገው? መቃብሩ ላይ መብራት አዘጋጅቶ አስቀመጠና ጌታዬ ሆይ አንተ እውነተኛ አምላክ ነህ፣ በዕለትም ብርሃንን ገልጸሃል። ስለዚህ ዛሬም ይህን መብራት በማብራት ግለጽልኝ፣ አንተ አማናዊ አምላክ መሆንህን ምስክር አድርግ ብሎ ለመነ። ይህን ጸሎት ሲያደርግ ያስቀመጠው መቅረዝ ያ የትንሣኤው ብርሃን ተገለጸና አበራለት፣ አቀጣጠለለት። ይህን የመዘገበው አንድ ኪራኮስ ጋንዛኬትስ የተባለ 1201 እስከ 1271 የኖረና አርመናዊ ነው። በአርመን The History of Armens የሚል የአርመኖች የታሪክ መጽሐፍ ላይ ነው መዝግቦት የተገኘ እና publish የተደረገው በዘመናዊ መንገድ philologist ኦች publish ያደረጉት ቅርብ ጊዜ ነው። ግን የመጀመሪያው በቤተ መቅደስ ውስጥ የትንሣኤውን ብርሃን ያሳየው ይሄ ጎርጎርዮስ ዘአርማንያ ነው። ከዚያ በኋላ ግን ሳይቋረጥ ቀጥሏል። ስለ መቋረጡ የሚናገር የለም። ግን የየዓመቱ ክስተት ስለነበረ በየዓመቱ አይመዘገብም ነበረ። ምክንያቱም በዚያ ዘመን የነበረው ሕዝብ አማኝ ነው። በጣም የሚያስደንቀው ግን አሁን ለኋለኛውም ዘመን አሳማኝ የሆኑ ታሪካዊ ሰነዶች አሉት። ለምሳሌ የተገኙት ታሪካዊ ሰነዶች በተለያየ ዘመን ለመደረጉ ከጎርጎርዮስ ዘአርማንያ በኋላ ሁለተኛው ታሪካዊ ሰነድ ተመራማሪዎች የሚጠቅሱት ቅዱስ ቴዎድሮስ የሚባል ጳጳስ ነበረ። ኢዴሳ ሶሪያ ውስጥ የነበረች አሁን በኢራቅ ግዛት የምትገኝ ናት። እና ይሄ ሰው የጸሎት ሐሙስ ዕለት ጵጵስና ተሹሞ የትንሣኤ ዕለት በዓሉን አብረው ሲያከብሩ ከሌሎች ፓትርያርኮች ጋር እሱ ቀዳሽ ሆኖ ነበረ። እና ይሄ ሰው ካረፈ በኋላ ወዲያው በ860 ዓመተ ምህረት አካባቢ የእሱን ገድል ወይም ዜና ሕይወት የጻፈለት ሌላ ጳጳስ አለ፣ ዘመዱ የሚሆን ባስልዮስ የሚባል። እሱ እንደመዘገበው የዚህን ሰው እንግዲህ ተመልከች፣ የትንሣኤውን ብርሃን ለመመዝገብ ብሎ አይደለም። ስለዚህ ሰው ታሪክ ታላቅነት ሲመዘግብ ግን የትንሣኤ ዕለት ከተሾመ በሐሙስ ተሹሞ የጸሎት ሐሙስ ዕለት የትንሣኤ ዕለት ሲቀድስ የብርሃን ጎርፉ ሲበራ አብሮ እንደነበረ እና ጳጳሳቱ ያን የትንሣኤው ብርሃን የለኮሳቸውን ሻማዎች ለሕዝቡ ሲያቀጣጥሉ አብሮ ካቀጣጠሉት ሰዎች አንዱ ይህ እንደነበረ መዝግቧል። ሶስተኛውና አራተኛው ሶስተኛው ምስክር ደግሞ አልጃሂዝ የሚባል የአረብ ታሪክ ጸሐፊ ነው። ይሄ ታሪክ ጸሐፊ በጣም ታዋቂ የአረብ ጸሐፊ ነው። ከ781 እስከ 869 ዓመተ ምህረት ድረስ የነበረ ነው። ይሄ ሰው ሄዶ የትንሣኤውን ብርሃን አላየም። ግን በሱ ዘመን የነበሩ አረቦች እየመጡ ይነግሩታል። እኛም ሄድን፣ አየን፣ ተመለከትን ሲሉት በፍጹም እናንተ ሊገባችሁ ስላልቻለ ነው እንጂ ይሄ fake ነው፣ ውሸት ነው፣ ሊሆን አይችልም ነው። ታሪኩ አስፈላጊ ያደረገው ምንድን ነው ግን ብዙ ሰው እያየ ይመሰክረው እንደነበረና እሱ ግን እንደማያምንበት መዝግቦ የተገኘ የታሪክ ጸሐፊ ነው። ስለዚህ ህዝቡ ያወራለን ነበር። አራተኛው የዚህ የትንሣኤው ብርሃን ምስክር ደግሞ አንድ በርናንድ የሚባሉ አባ በርናንድ የሚባሉ የፈረንሳይ መነኩሴ ናቸው። ትንሣኤን ለማክበር ከአንድ ጣሊያናዊና ስፔናዊ መነኮሳት ጋር በ867 ዓ.ም. ወደ ኢየሩሳሌም ሂደው ነበረና እሳቸው የመዘገቡት ዜና መዋዕል አለ። በዚያም በትንሣኤው ዋዜማ ጎለጎታ ሆነው በጸሎት ላይ ያሉ ኪርያላይሶን እየተባለ ሲያለቅሱና ሕዝቡ ሲማጸኑ መልአክ መጥቶ መቅረዙን በሰማያዊ ብርሃን እንዳበራው እንደለኮሰውና በወቅቱ የነበረው ቴዎዶሲዮስ የተባለ ፓትርያርክ ከዚህ መብረቅ አንስቶ ለሌሎች ጳጳሳት ሲለኩስ፣ ሌሎች ጳጳሳትም ለሕዝቡ ሲለኩሱ እንዳዩና ከዚህ የተነሳ ለፓትርያርኩ የነበረውን ክብር በርናንድ መዝግቦታል። አራተኛው የተወሰኑ ምስክሮችን ላንሳለሽ ብዬ ነው። አራተኛው ምስክር የቂሳሪያው ጳጳስ በ920 ዓመተ ምህረት ደማስቆሱ አሚር ደብዳቤ ጽፎ ነበረ እና ይሄ ለደማስቆሱ ለሲሪያ ደማስከስ አሚር ሲጽፍ አንዱ ያለው ምንድን ነው? በጣም አስደናቂው የዚህ ሰውዬ ታሪክ ምስክርነት ለትንሣኤው ብርሃን እንደ ማዕዘን የሚቆጠር ነው። እንደ ማዕዘን የሚቆጠር ምንድን ነው? ከዚህ ከ920 ዓመት በፊት የነበረውና ከ920 ዓመት በኋላ ያለው የትንሣኤው ብርሃን አበራር የሚበራበት መንገድና ስርዓቱ የተለየ መሆኑን መዝግቧል። በዚህ ጊዜ ምንድነው የተደረገው? ኢየሩሳሌም በእስላሞች ተይዛ ስለነበረ እስላሞች ይጠራጠራሉ ይሄን መደረጉን ሁልጊዜም ቢሆን። ስለዚህ ምን ያደርጋሉ? የጎልጎታ መቃብሩን ራሳቸው ናቸው የሚቆልፉት። ምንም የሚቀጣጠል ነገር አለመኖሩን፣ ሊበራ የሚችል መቅረዙ ብቻ ተቀምጦ በአካባቢው ያንን ሊያቀጣጥል የሚችል ነገር አለመኖሩን አረጋግጠው ይቆልፉታል። ይቆልፉና የትንሣኤው ቤተ ክርስቲያን ላይ ይቺ ትንሽ chapel ነች፣ ከትልቅ ቤት ውስጥ ያለች ትንሽ ቤት ማለት ነው። እነሱ ሰገነት ላይ ሆነው ራሳቸው ያያሉ። በጣም የሚያስደንቀው ነገር ማለት ነው። እና ለዚህ ለደማስቆሱ ሲጽፍለት የቂሳሪያው ጳጳስ ራሳቸው አሚሮቹ ያሽጉት እንደነበረ ያረጋግጡ እንደነበረ እና በኋላ በተአምራት ይኸው ጸሎት ሲደረግ አምላካዊ ብርሃን ወይም መላእክት፣ አንዳንዶቹ መልአክ ነው የለኮሰው ይላሉ። ምን ለማለት ነው? አይታይም ነው። አይታይም ግን ይበራል። ብርሃኑም ይታያል። አምላካዊ ብርሃን ራሱ ይታያል። ከዛ ደግሞ እነሱ ያዘጋጁትን ነገር ደግሞ ሲያበራው ያያሉ፣ ይቀጣጠላል። ከዚያ በኋላ ሰዎች ሁሉ ከዚያ እየለኮሱ ይወስዳሉ። እና ከዚህ በኋላ ምንድነው የሆነው? ይሄ ሰው ከ920 በኋላ የሚለው ምንድነው? የአርመኑ ፓትርያርክ ገብቶ ምስክርነት እንዲሰጥ ይደረጋል። ራሱ ምንድን ነው፣ እንዴት ሆኖ ነው የሚበራው? ምክንያቱም ዝግ ሆኖ ነበር የሚበራ። ከዚያ በኋላ የአርመንና የግሪክ ፓትርያርኮች ይገባሉ። ግሪክ ፓትርያርክ እና ሁለቱ ሆነው ውስጥ ይጸለያሉ። እንዴት እንደሚቀጣጠል በዓይናቸው እንዲያዩ ማለት ነው። ብርሃኑን ነው ህዝቡ የሚያየው። ይሄ በጣም አስደናቂ ምስክር ነው። ከዚያ በኋላ 1480 ድረስ የነበረው አንድ አይነት ነው። ከዛ በኋላ መለወጡን ያሳያል። እነዚህ ከዚህ በኋላ በ1480 ፖል ወልተር የተባለ የፍራንሲካን መነኩሴ እንደገና መዝግቦታል። በ1483 ደግሞ ፊሊክስ ፌብሪ የተባለ የስዊዘርላንድ ዜና መዋዕል ጸሐፊ የዞረ ታሪክ የሚመዘግብ ሰው መዝግቦታል። እና በዘጠኝ ኢራቃዊው ሌላውና ትልቁ ምስክር ግን ኢራቃዊው ማሱዲ ነው። ማሱዲ የአረቡ ሄሮዶተስ የሚል ቅጽል አለው። ሄሮዶተስ የክርስቲያን historian ነው እና በጣም ታዋቂ ነው፣ ተጠቃሽ ነው። ማሱዲም በአረቦች እንደዛ የሚጠቀስ ሰው ነው እና ይሄ ሰው በ940 አካባቢ ንግስት እሌኒ ባሰራቸው የትንሣኤ ቤተክርስቲያን ምን ይፈጸም እንደነበረ በዝርዝር መዝግቦ የተገኘ ሌላ የአረብ ታሪክ ጸሐፊ ነው። ይሄ ሰው እንግዲህ በተለይ ይሄም ሰው እንደ መጀመሪያው የአረብ ታሪክ ጸሐፊ ተጠራጣሪ ነው። በጣም በምስጢር እያደረጉት ሊሆን ይችላል እንጂ እንዴት ምንም የሚያቀጣጥል ነገር ሳይኖር እንደዚህ ሊበራ ይችላል እያለ እንዲያውም በዚህ የሚያምኑትን ሞኞች ሁሉ እያለ ይሰድባቸው ነበረ። በጣም አሳማኙ ሌላው የአረብ ምስክር ግን የፋርሱ ወይም የአሁኗ ኢራን አልቢሩኒ የተባለ ሳይንቲስት ነው። በነገራችን ላይ አልቢሩኒ ወደ 150 ስራዎች ወደ 250 ስራዎች እንዳሉት ይነገራል በዘመኑ የጻፋቸው እና የተገኙት ስራዎቹ 22 ብቻ ናቸው። እና የሃርቫርድ ዩኒቨርሲቲና ሌሎቹም የዓለም ሳይንቲስቶች ዓለም ከተሰጠቻቸው ጥቂት ውድ ሳይንቲስቶች አንዱ ብለው የሚያምኑት ይሄን ሰውዬ ነው። እና ይሄ የሚገርምሽ ነገር አንድ ስራው ከ22ቱ ስራዎች አሁን ከተገኙት ስራዎቹ አንዱ ስራው የዓለም ታላላቅ ሀገሮችን በዘመኑ የነበሩ ታላላቅ ሀገሮችን በቅደም ተከተል chronologically የመንግስታቱን ዜና መዋዕል ጽፈዋል። እና ይህን ሲጽፍ ስለ እስራኤልና በዚያ ዘመን ስለነበረው ይሰማው ስለነበረው ስለ ትንሣኤው ብርሃን በጣም ጥሩ ዘገባ ሰጥቷል። እና ይህ ሰው ይሄ የፋርሱ ሰው፣ የፐርሺያው ሰው ለሱ የነገረው ደግሞ ሌላ ኢራቃዊ አለ፣ ኢራቃዊ ሸህ። ያ ኢራቃዊ ሸህ የትንሣኤውን ብርሃን ኢየሩሳሌም ተገኝቶ በአይኑ አይቶ መስክሯል። እና ምስክርነቱን ይሄኛው ኢራናዊው ያምነዋል። ይገርምሻል። እነዚያ ሁለቱ ተጠራጣሪዎች ናቸው። ይሄኛው ግን ያምነዋል። እና አምኖ የሚናገረው ነገርና የመዘገበው ታሪክ እስካሁን ድረስ በጣም አስደናቂ ነው። የእሱም ስራዎች በቅርቡ ነው ወደ ፈረንሳይኛና እንግሊዝኛ የተተረጎሙ። እሱ እንደሚለው በጣም የሚያስደንቀው የትንሣኤው ብርሃን በእስላሞቹ ምክንያት ብዙ እስላሞች አላምን ብለው ፍጥጥ ብለው ሄደው ያዩ ነበር። እና እግዚአብሔር ምን ያደርግ ነበረ? በትንሣኤው ቤተ ክርስቲያን ብቻ ሳይሆን የ Dome of the Rock የሚባል የሰሎሞን ቤተ መቅደስ ላይ የተሰራ መስጊድ አለ። መስጊዱ ላይ ያሉትን ሻማዎች ሁሉ ሄዶ ያቃጥላቸው ነበር ይላል። ያ የትንሣኤው ብርሃን በጣም የሚገርመው ይሄንን ኢራቃዊው እስላም አይቻለሁ ብሎ ነው የሚነግረው። ይሄ የፋርሱ ታሪክ ጸሐፊ እና የፍልስፍና ሰው ደግሞ ይሄ ፈላስፋ ምልሽ የመሬትን circumference ማለት የክበቧን ርዝመት ለመጀመሪያ ጊዜ በዓለም የተናገረ ሰው ነው። እና እንግዲህ ምዕራባውያን 16ኛው ክፍለ ዘመን ላይ ነው። በጣም የሚገርመው የምዕራባውያን circumference ልኬትና የዚህ ሰው ልኬት የ16 ኪሎ ሜትር ብቻ ልዩነት ያለው ነው። እና በዚህ ራሱ ምክንያት በዓለም በጣም ታዋቂ ገናና ሳይንቲስት ነው። ይሄ ስለ ባዮሎጂ፣ በጣም ስለ ሂሳብ፣ ስለ ብዙ ፍልስፍናዎች የጻፈ ነው። በጣም ተመራማሪ ነው። ነገሮችን critical የሚያይ ነው። እና ስለ ትንሣኤው ብርሃንም መስጊድ እዛው እንደነበረ፣ በእነሱ እጅ ያሉ ሻማዎችን ሁሉ ያቃጠላቸው እንደነበረ እና እስላሞቹ በሙሉ ያምኑ ይደነቁ እንደነበረ፣ እንዲያውም አንድ ጊዜ ምን አደረጉ ይላል ይኸው ኢራቃዊ ነግሮት የጻፈው፣ እንደዚህ በቀላሉ ሊበሩ የሚችሉ እንደ ሻማና ዘይት በሙሉ አስወግደው መዳብ ብቻ ቀበሩ እስላሞቹ። እነሱ አይደል የሚቆልፉት መዳብ። እግዚአብሔር መዳቡን አላበራውም፣ መዳቡን አበራው። ይሄ አስደነቀን ይላል ራሱ ታሪክ ጸሐፊው መዝግቦታል። መዳቡን ሲያበራው በጣም ተደነቅን፣ ተደመምን ይላል። እና የትንሣኤው ብርሃን በጣም አስደናቂና አስደማሚ ነው። ይሄ እንግዲህ እንደ ትልቁ ምስክር ተደርጎ የሚወሰድ ነው። ከዚህ ውጭ ከዚያም በኋላ ከዚያም በፊት የነበሩ ብዙ የታሪክ ምስክሮች አሉት። አስደናቂው ነገር አሁንም ይደረጋል። አሁን በዚህ ዓመት እንግዲህ ዛሬ ነው፣ በዚህ ላይ ነው የሚደረገው። የሚገርምሽ ነገር ይሄ የአልብሩኒ የፈረንሳዊ የፋርሱ ሰው የመዘገበው ነገር በዚያ ጊዜ ማህበረሰቡ የነበረውን እምነት ሁሉ ከቀን 6 ሰዓት ጀምረው ነው ጸሎት የሚያደርጉ። እና አንዳንድ ጊዜ ቀን ላይ 6 ሰዓት ረፋዱ 4 ሰዓት 5 ሰዓት ይጀምራሉ። ወይም ቀን 6 ሰዓት ላይ የሚበራበት ጊዜ አለ። 9 ሰዓት ላይ የሚበራበት ጊዜ አለ። ማታ 11 ሰዓት 12 ሰዓት ይበራል። አንዳንዴ አምሽቶ midnight ሁሉ ሊበራ ይችላል ይላል። እና ማህበረሰቡ ምን ትርጉም ነበረው ይላል። ቀድሞ ከበራ በረከት አለ፣ ጥጋብ አለ፣ አዝመራችን ሁሉ ያፈራ። ዘግይቶ ከበራ ኃጢአተኞች ነን፣ ዘግይቷል፣ እግዚአብሔር አልተለመነንም፣ ስለዚህ በረከት የለም፣ ጥጋብ የለም ማለት ነው እያለ ማህበረሰቡ ራሱ ይተረጉም ነበረ። እስላሙም ክርስቲያኑ በዛ አካባቢ ይኖር የነበረው ይላል። እና የትንሣኤው ብርሃን በትንሣኤው ዕለት የሚገለጽ በዋዜማው ማለት ቅዳሜ ለእሑድ የክርስቶስ ትንሣኤ ስለሆነ ከቅዳሜ እኩለ ቀን ጀምሮ እስከ ቅዳሜ ለእሑድ መንፈቀ ሌሊት ድረስ ባለው በአንዱ ሰዓት የሚገለጽ መለኮታዊ ብርሃን ነው። ዩቲዩብ ላይ ብትገቢ አሁን የ Holy Fire ለምሳሌ 2017 ብለሽ ብትገቢ ቪዲዮውን ታገኘዋለሽ፣ አሁን ስለሚቀረጽ ማለት እና ብርሃኑ ራሱ የተለየ ብርሃን ነው፣ ይታያል። ቪዲዮ ይሸጣል። አሁን ኢየሩሳሌም ሄዶ ለሚሳለም ሰው ዙሪያው ባሉ Holy Fire ብሎ ቢጠይቅ የ Holy Fire ቪዲዮ የዚህ ዓመት ብለው ይሳያሉ፣ ይሸጡታል፣ ቀርጸው ይሸጡታል ባለሙያዎች ራሱ።
ይህንን ግን አሁን በትክክል እየተፈጸመ እንዳለ እምነታቸውስ አሁን እዛ ያለው
እንዳለ ነው። አሁንም ምን መሰለሽ የሚደረገው፣ አሁን ኢየሩሳሌም ለምሳሌ እስከ ቅርብ ጊዜ በፍልስጤሞች እጅ ነች አይደለም? አሁን አይሁዶች እንያዛት እያሉ ነው። አሁን ራሱ ፖሊስ ፈትሾ ነው የሚዘጋው፣ ምንም ተቀጣጣይ ነገር አለመኖሩ ማለት ነው። አሁን በዚህ ጊዜ ሁሉ እና ፈትሾ ነው የሚዘጋው። ብርሃኑ ራሱ የተለየ ብርሃን ነው። ቪዲዮ ላይ ስታይ እኮ ታየዋለሽ እኮ የፀሐይ ብርሃን አይደለም፣ ምንም ብርሃን አይደለም። የሚከሰትበት ሰዓት የሚደንቅ ነው። በጣም አስደናቂ ብርሃን እና ህዝቡ ሁሉ እልል ይላል፣ ይዘምራል፣ ያጨበጭባል። ከዛ በኋላ ምን ያደርጉታል? አሁን ግሪኮች በግሪኮች እጅ ስለሆነ የግሪኩ ፓትርያርክም ስለሆነ የሚገባው ካርመኑ ጋር ከዛ ወደ ሰው ሻማ ከተለኮሰ በኋላ ከዚህ ሻማ እየተለኮሰ ዕለቱን የተለኮሰውን ሻማ ግሪክ አቴና ወስደው ያበሩታል። የሚገርምሽ አቴና ወስደው ከዛ ወደ ቤተ መቅደሶቻቸው ሁሉ እያቀጣጠሉ የትንሣኤውን ብርሃን ያከብሩበታል። በዙሪያው በኢየሩሳሌም ባሉ፣ በገሊላ፣ በሰሜን እስራኤል ባሉ ሁሉ ያቀጣጥሉታል። እንግዲህ ዘንድሮ 2015 ላይ ለመጀመሪያ ጊዜ ወደ አሜሪካ ይሄዳል የትንሣኤው ብርሃን እንደተቀጣጠለ በ flight over the night በሮ አንድ ቀን late ስለሆነ አሜሪካ የሚከበረው ይደርስና እዛም ይህንን እናበራለን ይላሉ የምስራቅ ኦርቶዶክሶች።
ይህን እናደርጋለን ብለው በዚህ ዝግጅት ላይ እንዳሉ አውቃለሁ። በዚህ ዓመት
ይሄ እንግዲህ የሚያሳየን አንደኛ ኢየሱስ ክርስቶስ ራሱ የብርሃን አምላክ መሆኑን ነው። ሁለተኛ ደግሞ ተአምራቶቹ አሁንም እየቀጠሉ
ትንሣኤው ተአምራቱ የሚገርምሽ ነገር ሌላው ደግሞ ምን መሰለሽ፣ የትንሣኤው በዓል አሁን ከምዕራቦቹ ጋር እንለያያለን እና የትንሣኤው ብርሃን የሚበራው በምስራቆቹ እኛ በምናከብርበት ዕለት ነው። አንዱ ማረጋገጫ የትንሣኤው ዕለት ራሱ ደግሞ የትንሣኤው ብርሃን ነው። በሌላ ጊዜ ትንሣኤን የሚያከብሩ ሰዎች አሉ፣ ግን የትንሣኤው ብርሃን አይበራም። የሚበራው ይሄ እኛ በምናከብርበት ጊዜ ነው። ምስራቅ ኦርቶዶክሶችም እኛም የምናከብረው በዚህ ዕለት ነው። ዘመን አቆጣጠሩና ትውፊቱ የተጠበቀ ነው። በነገራችን ላይ ይሄ ክርክር፣ የትንሣኤው ዕለት ክርክር ጥንት ከሶስተኛው ክፍለ ዘመን በፊት ጀምሮ ነበረ። ከሶስተኛው ክፍለ ዘመን በፊት ጀምሮ የነበረው ክርክር ሶሪያና አንጾኪያን ማዕከል ያደረጉት የሶሪያ አካባቢ መጀመሪያ በተነሳበት ዕለት፣ ልክ ይሄ ልደት አሁን እኛ ታኅሳስ 29 እንደምናከብረው ማለት ነው። እና የመጀመሪያው በእኛ አቆጣጠር መጋቢት 29 ነው ትንሣኤው። መጋቢት 27 ጥንተ ስቅለት እያልን መድኃኔዓለም የምናከብረው ለዚያ አይደል? በ27፣ በ29 በኔሳን ወር በ16ኛው ቀን ማለት ነው። በእነሱ 14 ትንሣኤው አይደለ? በኔሳን በ16ኛው ቀን ቀኑን ጠብቀን ነው ማክበር ያለብን ይላሉ። አይ አይደለም። ፋሲካዊ አይሁድ ፋሲካ በአንድ እንትን ስለሚል የአይሁድ ፋሲካን ጠብቆ ነው መከበር ያለበት እና ከፋሲካቸው በኋላ በሚል እሁዱን መልቀቅ የለበትም ትንሣኤው ስለሚል ክርክር ነበረ። በኋላ በ325 ዓመተ ምህረት በኒቃያ ጉባኤው ወሰነ። የእስክንድሪያዎች ሐሳብ ትክክል ነው፣ ትክክል ነው። ለምን የኛ ባህረ ሐሳብ አሁን የዘመን አወጣጣችን የበዓል አይተሽው እንደሆነ ባለቤቱ መጀመሪያ የተገለጸለት ዲሜጥሮስ የሚባል 12ኛው የእስክንድሪያ ፓትርያርክ ነው። እሱ ደግሞ የነበረው ገና ሁለተኛው ክፍለ ዘመን ላይ ነው። ስለዚህ የእሱ ሐሳብ ስለነበረ ያን ተከትሎ መከበር አለበት ብሎ በ325 ጉባኤው አጸና። ከዚያ በኋላ ይህን አከባበር ያዘ። ጎርጎርዮሳዊ አቆጣጠር 16ኛው ክፍለ ዘመን ሲመጣ ግን ላቲኖቹ በጎርጎርዮሳዊ ላይ ደርበው ሲሰሩት ተፋለሰባቸው፣ ከኛ ጋር የማይገጥም ሆነ። ምስራቅ ኦርቶዶክሶች ግን ጁሊያኑን እየተጠቀሙ ከኛ ጋር አንድ ላይ ያከብራሉ። እና የትንሣኤው ብርሃን አንዱ የሚያረጋግጠው የትንሣኤው ዕለት ትክክለኛው የትንሣኤው ዕለት፣ በሌላ ቋንቋ አቆጣጠሩ ራሱ ይሄ liturgical calendar የምንለው የመንፈሳዊ አቆጣጠር ይሄኛው ምስራቃዊው መሆኑን አረጋገጠ ማለት ትንሣኤው ራሱ በብርሃኑ አረጋገጠልን ማለት ነው።
ሊነሱ ይገባቸዋል የምትላቸውን ሀሳቦች ከጨረስክ።
አዎ፣ እንግዲህ እንደ መጨረሻ ካሰብነው ትንሣኤው ከዚህ በኋላ 50 ዕለት ነው የሚከበረው። ግን ከ52 በፊት ደግሞ አንዱ ሳምንት በተለየ እስከ ዳግም ትንሣኤ ያለው የተለየ መታሰቢያ ተደርጎለት ይከበራል። ዕለታቱም ስም አላቸው። ሰኞ ለምሳሌ ማዕዶት ነው የሚባለው። ማዕዶት ማለት ሽግግር ማለት ነው። ግዕዙ አደወ ተሻገረ ይላል። ማዕዶት ሽግግር ማለት ነው። ይሄም ነፍሳት ከሲኦል ወደ ገነት፣ ከኩነኔ ወደ ጽድቅ፣ ከባርነት ወደ ልጅነት መሸጋገራቸውን፣ ከድንቁርና ወደ እውቀት፣ ከጨለማ ወደ ብርሃን መሸጋገራችን የሚዘከርበት ዕለት ነው። ማክሰኞ ቶማስ ይባላል። ቶማስ ትንሣኤውን የተጠራጠረ ሰው ነው እና የሚጠራጠር እና እጅህን አስገባ ተብሎ ችንካሩን ካላየው አላምንም ስላለ ወደ ክርስቶስ ጎን ሲያስገባ መለኮቱ አቃጠለውና ጌታዬ አምላኬ ብሎ ተናገረ፣ አመነ። ስለዚህ ትንሣኤው በተጠራጣሪዎች እንኳን፣ ለምን ቶማስ ዳራው background ኡ ከሰዱቃውያን ነበር። ሰዱቃውያን ደግሞ በትንሣኤ ሙታን አያምኑም ስለነበረ ተጠራጥሮ ነበር። አሁን አይቶ ያመነ ነው። ስለዚህ ሰዱቃዊው ቶማስ ሁሉ ያመነ መሆኑን አንድ ማረጋገጫ ተደርጎ በእሱ ስም ተሰይሞ ይከበርለታል። ሶስተኛው አላዛር ነው። አላዛር ክርስቶስ ከሞተ ከ4 ቀን በኋላ ያነሳው ሰው ነው። በ4 ቀን የሚከበርበት ያስነሳበት መሰረታዊ ምክንያት ታውቂ እንደሆነ በእስራኤል ትውፊት በሶስተኛው ቀን አንድ ሰው ከተቀበረ ሽቱ ይቀቡታል። ሽቱ የሚቀቡበት ምክንያት ሽቱ ለሟቹ አስፈላጊ ሆኖ ሳይሆን ምክንያቱ አንድ ሰው ፍጹም ካልሞተ በሶስተኛው ቀን ይነሳል። ሶስተኛው ቀን ሕይወት ከሌለው የለውም፣ ከዚያ በኋላ ሙቷል። ጌታም አልዓዛርን በአራተኛው ያስነሳው አይ ሳይሞት ቀርቶ አስነሳው እንዳይባል በትክክል መሞቱን ከአራተኛው ቀን በኋላ ይሄ ሰውነቶቹ ይፈታታሉ ማለት ወደ መበስበስ ይሄዳል እና አልዓዛር በዓሉ በመጋቢት ስለሆነ ያስነሳው ጌታ፣ መጋቢት ደግሞ የጾም ወቅት ስለሆነ የእሱንም ትንሣኤ የትንሣኤው ማረጋገጫ እና እኛም ትንሣኤ ያለ መሆኑን ያን ያስነሳው አልዓዛርን ያስነሳው መነሳቱን ለማለት ለትንሣኤው አራተኛ ቀን በሆነ በአራተኛው በረቡዕ አልዓዛር ይታሰባል። አምስተኛው አዳም ነው። አዳም በ5 ቀን ተኩላ አስነሳለሁ ብሎ ስለነበረ ስለዚህ ሐሙስ የአዳም ሐሙስ ይባላል። የአዳም መታሰቢያ የአዳምና የልጆቹ በተቀጠረው በአምስተኛው ሺህ ዘመን መጥቶ ማዳኑ በስድስተኛው ቀን በስድስተኛው ሺህ ዘመን ማለት ስለሆነ መልአኩ የመጣው። ስድስተኛዋ አርብ ናት። አርብ ቤተክርስቲያን ትባላለች። አምስተኛዋ ማለት ነው። አዳም ሐሙስ አምስተኛ ማለት ለፍጥረቱ ማለት ነው። ለእሁድ አምስተኛ ነች። እሁድ የመጀመሪያ ቀን ስለሆነ አርብ ስድስተኛ ነች በትክክል። አርብ ደግሞ ቤተክርስቲያን ነው የምትባለው። ለምን? አርብ ዕለት ከለንጊኖስ በጦር ሲወጋው ከጎኑ ደምና ውሃ እንደ ለፊደል ሆኖ እንደዚህ መንታ ሆኖ ወጥቷል። ከጎኑ በፈሰሰው ውሃ እንጠመቃለን፣ በፈሰሰው ደም ጠጥተን እንድናለን እና ቤተክርስቲያን ከጎኑ በፈሰሰው ያዳናት መሆኗል እና እኛ አካሉ ያደረጋት ያነጻት የቀደሳት መሆኑን ለማሰብ። ስድስተኛው ቅዱሳት አንስት፣ ሰባተኛው ማለት ነው ቅዳሜ ቅዱሳት አንስት ይባላል። ሴቶች ሶስተኛውን ቀን የትንሣኤውን በመጠባበቅ ሲመላለሱ ስላደሩና ሽቱ ይዘው ሄደው ለመቀባት ተነስቶ ስላገኙት የትንሣኤውም የመጀመሪያው ምስክሮች እነሱ ሂዱና ለወንድሞቼ ንገሩ ስላላቸው የዚህ ምስክሮች አድርጎ ስለሾማቸው ቅዱሳት አንስት መታሰቢያቸው ነው። የቅዱሳት አንስት መታሰቢያ ዕለት ነው። ስምንተኛው ቀን በሳምንቱ ማለት ነው። ከእሁድ እስከ እሁድ 8 ስለሚሆን ዳግም ትንሣኤ ማለት ዳግም ተነስቶ ሳይሆን ዳግመኛ ትንሣኤውን በይፋ ያረጋገጠበት ማለት ነው። እንዴት አድርጎ ነው ያረጋገጠው? በተዘጋ ቤት ውስጥ ቤቱ እንደተዘጋ ክርስቶስ ገባ እና ደነገጡ። ሰላም ለእናንተ ይሁን አላቸው። አሁን ይህም በቅዳሴያችን ሰላም ለኩልክሙ ለሁላችሁ ይሁን አይደለም የምንለው ክርስቶስ የተናገረው ነው። እንደዛ አድርጎ በተዘጋ ማህፀን በድንግልና ተጸንሶ እንደተወለደ ሁሉ በተዘጋ መቃብርም እንደተነሳው በተዘጋ ቤት ገብቶ አረጋገጠላቸው። ለምንድን ነው? ክርስቶስ ተነስቷል። በተዘጋ መቃብር ነው የተነሳው። መቃብሩን ድንጋይ ያከባለለው መልአኩ ነው። ባያንከባልለው መነሳት አለመነሳቱን ለማወቅ ይቸግራቸው ስለነበረ ማለት ነው። በተዘጋ መቃብር ለመነሳቱን ለማረጋገጥ ግን በተዘጋ ቤት ውስጥ ገባ፣ ማንም ሳይከፍተው ማለት። በዚህ ምክንያት ዳግመኛ ትንሣኤውን በተዘጋ መቃብር እንዳነሳ በተዘጋ ቤት ገብቶ ያረጋገጠበት ስለሆነ ዳግመኛ ትንሣኤውን ያረጋገጠበት ለማለት ዳግም ትንሣኤ ይባላል። እነዚህን እንደ አንድ ዕለት ሆነን አድርገን እናከብራቸዋለን ማለት ነው።
በጣም አመሰግናለሁ ዲያቆን ብርሃኑ አድማስ እዚህ አህዱ ስቱዲዮ ተገኝተው ለሰጡን ይህንን የመሰለ ማብራሪያ ከልብ በቤተሰቦቻችን ስም አመሰግናለሁ። መልካም የትንሣኤ በዓል እንዲሆንሎትም እመኛለሁ።
እኔም አመሰግናለሁ። ለእናንተም እና ለአድማጮቻችን በሙሉ ለመላው የሰው ዘር በሙሉ መልካም የትንሣኤ በዓል ያድርግልን እላለሁ። እግዚአብሔር ይስጥልኝ።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር። ማርያም መግደላዊት እንደተለመደው ማለዳ ተነሳች ሽቶ ልትቀባው፣ ነገር ግን ድንጋዩ ተከፋፍቶ ነበር፣ ጌታችንም የለም በእርግጥ ከመቃብር። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል።
የለበሱ መላእክት መጥተው ሕያውን ከሙታን የምትሺው ለምን ነው? አስቀድሞ በግልጽ እንደተናገረው ተነስቷል ከሙታን ግሩማን ኃያል ነው። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእውነት ከመቃብር። ጌታን ባየች ጊዜ ስላላወቀችው የአትክልት ጠባቂ መስሏት ጠየቀችው። ማርያም ባላት ጊዜ ጌታዋን ለየችው። ረቡኒ ብላ በደስታ ጠራችው። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር። በአበው በትንቢት እንደተነገረው እግዚአብሔር እንደ ኃይል ተነስቷል፣ ልክ ነው። በመዝሙር መጽሐፍ ትንቢቱ ታውጇል። የእግዚአብሔር ክንዱ በእርግጥ ተነስቷል። በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
በሥጋ ለተገለጠው፣ ሞትን ድል ለነሣው፣ በክብር ላረገው ለጌታችን ለመድኃኒታችን